ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በዕለተ ቅዳሜ የተለያዩ መረጃዎችን ይዘን ወደ እናንተ መጥተናል። በአንዳንዶቹ ላይ ሰፋ አድርገን የምንወያይበት ይሆናል። ዛሬ ከገለታው ዘለቀ ጋር ነው አብረን ከእናንተ ጋር የምንቆየው። መልካም ጊዜ እንዲሆንላችሁ እንመኛለን። አብራችሁ ገለታው ዘለቀ ከቦስተን በጣም አመሰግናለሁ። ሰሞኑን በተለያዩ ርዕሰ ጉዳዮች ላይ ያንተን ሀሳብ ለማግኘት የምንችልበት አንድ ርዕሰ ጉዳይ ተፈጥሮ ነበር። በተለይ ከአማራ የፋኖ ትግል ጋር በተያያዘ የተፈጠረ ክፍተት አለ። ያንን ክፍተት በተመለከተ አንዳንድ ነገሮችን ከአንተ አስተያየት ለማግኘትም እንፈልጋለን ዛሬ። ስለዚህ በተወሰነ ደረጃ በእሱ ላይ አስተያየት ትሰጠናለን። ሌላው ሌሎች መረጃዎች ላይ በማተኮር ነው የዛሬውን ዝግጅታችንን ወደ ተመልካቾች የምናደርሰው። እንግዲህ በመረጃ ደረጃ ያሉትን እናነሳለን። ከፋኖ ትግል ጋር በተያያዘ አሁንም በክፍተቶች መሀል በእንደዚህ አይነት ውጣ ወረዶች መሀልም የፋኖ ትግል ተጠናክሮ እንደቀጠለ የሚያሳዩ መረጃዎች ናቸው እየደረሱን ያሉት። በትላንትናው ዕለት ጫጫ የተባለች የአማራ ክልል ወደ ኦሮሚያ የመጨረሻው የድንበር ከተማ የሆነችው ጫጫ በተሰኘች ከተማ የፋኖ ኃይል ባደረገው የማጥቃት እንቅስቃሴ ከተማዋን ለ12 ሰዓታት ያህል ተቆጣጥሮ ሊነጋጋ ሲል ወደ ከተማዋ ገብቶ ሊፈጽም የሚችላቸውን ተልእኮች አሳክቶ መውጣቱን ነው የሸዋ የአማራ ፋኖ የሸዋ እዝ ለአንከር ሚዲያ ያሳወቀው። እንደዚሁ በተለያዩ የሸዋ አካባቢዎችም ውጊያዎች ሲደረጉ እንደነበረ ነው የተመለከተው። የአማራ ፋኖ በጎጃምም እንደዚሁ ከሰሞኑ ያወጣው አንድ መመሪያ አለ። የክረምት ትምህርትን በተመለከተ ነው። መምህራን የክረምት ትምህርት ተማሪዎችን ለማስተማር ሊሰማሩ እንደሆነ በአገዛዙ በኩል መገለጹን ተከትሎ መመሪያ አውጥቷል ወይም ደግሞ ማስጠንቀቂያ ሰጥቷል። የአማራ ሕዝብ ትግል ላይ ነው። የመደበኛውን ትምህርት ያልተከታተለ በአብዛኛው ከ90% በላይ ትምህርት ቤቶች ተዘግተው ተማሪዎች ሳይማሩ የቆዩበት ሁኔታ በመጥቀስ የክረምት ትምህርት አስፈላጊነቱ ብዙም የሚያሳምን ባለመሆኑ ተማሪዎችም መምህራንም ከዚህ የመንግስት ያልተገባ እንቅስቃሴ መቆጠብ እንዳለባቸው በማስጠንቀቅ መግለጫ ማውጣቱን የሰማ ነው። እንግዲህ ገለታው ሌሎች መረጃዎችም አሉ። በአዲስ አበባ የሚካሄደው ፈረሳ የተለያዩ ቅርሶችን የማፍረሱ እንቅስቃሴ አሁንም በአገዛዙ በኩል ተጠናክሮ ቀጥሏል። ሰሞኑን 60 ዓመት ያስቆጠረ የአርበኞች ህንፃ በአዲስ አበባ አስተዳደር በኩል ፈርሷል። ምክንያቱ ደግሞ ለኮሪደር ልማት ስለሚፈለግ የሚል ነው። ከዚህ በተጨማሪ የአምራቾች የህብረት ስራ ማህበር የሆነ ትልቅ ይዞታም እንደዚሁ የንግግር ወይም ደግሞ ውይይት እየተካሄደ እያለ ሳይቋጭ ቤቶቹ እንዲፈርሱ መደረጉን የሰማ ነው። እንግዲህ በተመለከተ ጋዜጠኛ ኤልያስ መሰረት ያሰራጨው መረጃ እንደሚያመለክተው ከሆነ እነዚህ የአምራች ስራ ማህበራት ይዞታ የሆኑት ግዙፍ ቦታዎችን አገዛዙ ለኮሪደር ልማት የሚፈልገው በመሆኑ ወይም ደግሞ ለተወሰኑ ባለሀብቶች ለመስጠት በሚል ያለምንም ማስጠንቀቂያ የህግ አግባብ ውጪ እያፈረሰ እንዳለ ነው የሰማ ነው። ሌላው ምናልባት ከዚህ ወጣ ብለን አትሌት ቀነኒሳ በቀለ ESPN የተባለ የሚዲያ የስፖርት ሚዲያ አለ፣ በጣም ታዋቂ የሆነ ዓለም አቀፍ ደረጃ የ21ኛው ክፍለ ዘመን ምርጥ አትሌት ተብሎ መሰየሙን አስታውቋል። ለአትሌት ቀነኒሳ በቀለ ይሄ ክብር የሚገባው በመሆኑ ነው ይሄ የቴሌቪዥን የስፖርት ቴሌቪዥን ጣቢያ እውቅናውን የሰጠው። አትሌት ቀነኒሳ በቀለን በዚህ አጋጣሚ እንኳን ደስ አለህ ይገባልን ነው እንወዳለን። ገለታው ዜናዎቹ በተወሰነ ደረጃ እነዚህ ናቸው። ሌሎችም አሉ፣ በመሃል አነሳቸዋለሁ። እንግዲህ ከወቅቱ ጋር በተያያዘ የምናነሳውን ውይይት ነው። እንደው ያንተን አስተያየት ለማግኘት ነበረም። በዋናነትም በተለይ በአማራ የፋኖ ትግል ላይ የተፈጠረውን ክፍተት በተመለከተ ነው። ገለታው እንዴት እየተከታተልከው ነው? ይሄ ክፍተት በትግል ውስጥ መከሰቱ አይቀርም፣ ሊከሰት ይችላል። ግን ክፍተቱ አጠቃላይ ትግሉን እንዳይጎዳ ቶሎ ወደ መፍትሄ መመጣት ይገባልና ያንን የሚሰሩ አካላት ስራ ላይ ናቸው። በእርግጥ ግን አሁንም ፍጥጫው እንደቀጠለ ነው። እንዴት እየተከታተልከው ነው?
አመሰግናለሁ መሳይ። በመጀመሪያ እንደው በቀጥታ ወደዚህ ከመሄዴ በፊት ይሄ በአንተ ፕሮግራም ላይ አርብ አርብ የሚተላለፍ ፕሮግራም ነበር እና ያንን ትላንትና ማስተላለፍ አልቻልኩም። እኔም የሆነ ጉዞ ገጥሞኝ በከፍተኛ ውጥረት ላይ ሆኜ ነው።
ከኔም ጋር ደግሞ ሊወያይ የነበረው ሰው ደግሞ ታመመ እና እነዚህ ሁለት ግዙፍ ምክንያቶች እንትን ስላደረጉን ነው ይቅርታ ጠይቃለሁኝ። የሚቀጥለው ሳምንት እንወያያለን፣ እንቀጥላለን ማለት ነው። መሳይ ያነሳኸው እንግዲህ የዚህ የአማራ ህዝብ ትግል ጉዳይ በአንዳንድ ጉዳዮች ትንሽ አዝኜ ነበር። በተለይ በአንዳንድ ሚዲያዎች አዝኜ ነበረ። በተለይ የአማራን ህዝብ ትግል እንደግፋለን የሚሉ ኃይሎች እንደዚህ አይነት ግጭቶች በመሪዎች መካከል ይፈጠራል ብዙ ጊዜ እና ሲፈጠር ያንን ማርገብ ሲገባ የበለጠ ሲያራግቡ እና እንደውም የአማራን ህዝብ ትግል ሊጎዳ የሚችል ቃላት ሲወጣቸው ከዛና ከዚህ ሲያወራውሩ ሲያላትሙ ሳይ በጣም አዝኛለሁ። ይሄ ኃላፊነት የጎደለው ተግባር ነው። በጣም ወደፊትም እንደው መታረም ያለበት ይመስለኛል። በተወሰነ ደረጃ የግዙፉን የአማራን አጀንዳ የኢትዮጵያን አጀንዳ ማየት ያስፈልግ ይመስለኛል። አሁን ፋኖ ተወደደም ተጠላም በኢትዮጵያ ፖለቲካ ውስጥ እንደ game changer ነው። ኃይል በእጁ አለ። በተደራጀ ሁኔታ የኢትዮጵያን ትግል እየመራ ያለው እሱ ነው። ይሄ ኃይል መጥፎም ውጤትም ጥሩ ውጤትም ሊያስመዘግብ ይችላል። ጥሩ ውጤት እንዲያስመዘግብ ካገዝነው ጥሩ ውጤት ሊያስመዘግብ ይችላል። ይህን እንዳያደርግ ደግሞ ካደረግነው፣ ካወለካከፍነው፣ ካጋጨነው ደግሞ ግዙፍ ስለሆነ እንቅስቃሴው ግዙፍ ስለሆነ ውጤቱ መጥፎ ሊሆን ይችላል ማለት ነው። ስለዚህ የሚጠበቀው የአማራ አንድነት የአማራ ፋኖ አንድነት ድርጅት አንዱ ትልቁ ነገር የአማራን ትግል ወደፊት ለመግፋት ብቻ ሳይሆን ከተደራጀ በኋላ የተጠናከረ ማኒፌስቶ ወይም ደግሞ ግልጽ የሆነ ማኒፌስቶ develop አድርጎ የጎንዮሽ alliance ጥሪ እንዲጠራ ነው። ይሄ የ alliance ጥሪው ደግሞ የኢትዮጵያዊነት ማዕቀፍ ያለው ለኢትዮጵያውያን ሁሉ የሚሆን የሽግግር ጥሪ፣ አብረን እንታገል ጥሪ ጠርቶ ከሌሎች ወገኖቹ ጋር ታግሎ የስርዓት ለውጥ የሽግግር ጊዜ በኢትዮጵያ ውስጥ እንዲያመጣ ነው። ስለዚህ ግዙፍ አጀንዳዎች አሉት። ከዚህ ባለፈ ደግሞ ምስራቅ አፍሪካ ላይ እንደምታውቀው በዚህ በአሁኑ ወቅት በጣም ይሄ ማዕበል በሚነጣው ምስራቅ አፍሪካ ላይ የተወሰነ መረጋጋትን የሚያመጣ መንግስት ያስፈልጋል እና ያንን ለመትከል አጥራችንን አጠባብቀን የተሻለ የረጋ ሀገረ መንግስት ለመመስረት እንድንችል ነው እና ግዙፍ ነው ማለት ነው የፋኖ እንቅስቃሴ እና ይህን በጥንቃቄ መያዝ ያስፈልጋል። የተነሳው ግጭት ይህን ያህል በጣም ግዙፍ አልነበረም። ሚዲያው አብዛኛው ነው ያጯጯኸው እንጂ በአመራሮች መካከል እንደዚህ አይነት ግጭቶች ህወሓት ስንት ጊዜ ነው የተጋጨው? በህወሓት የህወሓትን ሰዎች ጠጋ ብለህ ብትጠይቃቸው በትግላቸው ውስጥ ወርም ተመካክረው፣ እነሱ ደግሞ ስብሰባ ያበዛሉ እንደምታውቀው፣ ረጅም ጊዜ ተመካክረው ጥለው ወጥተው ይበተናል፣ እንደገና ተመልሰው ምን እያሉ ነው። ትግል በየትኛውም አቅጣጫ እንደዛ ነው እና ይሄኛው ትንሽ የፌስቡክ ዘመን ስለሆነ የሚዲያም ዘመን ስለሆነ የበለጠ የሚያራርቅ ነገር ተፈጥሮ ነው ያየነው። እኔ ፋኖ ወደኋላ አልወደቀም ባይ ነኝ መሰለኝ። ወደፊት ነው እየወደቀ ያለው፣ ወደፊት ነው እየወደቀ ያለው እና በዚህ ወደፊት ሲወድቅ ደግሞ የተወሰነ እየተራመደ ነው የሚሄደው እና ህብረቱን አሁንም ቢሆን ማጠናከር ያለበት ይመስለኛል። የፋኖ መሪዎች ሁልጊዜም ከዚህ ይሄን ህብረት ሁሉን አቀፍ የሆነ የፋኖ አንድነት የመመስረቱን አጀንዳ ሁልጊዜም ቢሆን እያስታመሙ መቆየት መቻል አለባቸው። ልዩነት ቢኖርም በማስታመሚያ እንትን ውስጥ መቆየት አለበት ይሄ ሀሳብ። ምክንያቱም ሄዶ ሄዶ የአማራ ህዝብ ትግል ሊያሸንፍ የሚችለው cause ኡን ማለት ነው። ማሸነፍ ስል እንደው አሸንፎ የኢትዮጵያ አንደኛ የሆነ እንደገና እንደ ህወሓት አይነት ስርዓት ይመጣል ማለት ሳይሆን ለተነሳበት cause አሸናፊ የሚሆነው የፋኖ ትብብር ሁሉ faction ኑን ሲያጠብ ነው። ስለዚህ አሁንም ቢሆን ከግራም ከቀኝም ያሉ ኃይሎች እርስ በርስ የመቀባበል ነገር፣ እርስ በርስ አብሮ ተሳስቦ የመስራት ነገር ከፍ አድርገው መያዝ ያለባቸው ይመስለኛል። ይሄ ነው አሸናፊ የሚያደርገው። የአማራ ህዝብም ትግል ይሄ ነው። የህዝቡ bottom መሬት ላይ ያለው እንትን ህዝብ እንደዛ ስለሆነ ማለት ነው። የህዝቡ ፋኖ ትግሉ አንድ ነው የሚያየው የህብረተሰቡ ጎጃም በለው ጎንደር በለው ሸዋ በለው ወሎ በለው የአማራ ህዝብ የሚያየው ስርዓት ለውጥ ብቻ ነው። በዚህ ላይ አመራር የተወሰኑ ሰዎች አመራሮች ያስፈልጉታል። Command central command ስለሚያስፈልገው ማለት ነው። እና ይህንን በማየት አንዳንድ አካባቢ ያሉ መሪዎች አጥባቂ ሳይሆኑ አክራሪም ሳይሆኑ ለዘብተኛ እየሆኑ በዚህ ዓለም ላይ ይላሉ ሳይንቲስቶች፣ አንደኛ ምርጫችን ብዙ ጊዜ የለም ይላሉ። አንደኛ ምርጫችን ካልሆነች ሞተን እንገኛለን ካልን ድርጅት አንመሰርትም። ሁለተኛ ምርጫችንን ሶስተኛ ምርጫችንን ለማግባቢያ መጠቀም መቻል አለብን ይላሉና በዛ መንፈስ ተባብሮ ወደፊት መግፋት ያስፈልግ ይመስለኛል። ለእኔ ሁልጊዜም ቢሆን ፋኖ አንድ ነው፣ cause ኡ አንድ ነው። አሁን ብልጽግና በጣም አንዳንድ ሰዎች የብልጽግና አባላት ደስ ያላቸው ይመስለኛል። Cause ኡ አንድ ነው። Everywhere የአማራ ህዝብ አንድ ህዝብ ነው እና የሚደናቀፍ አይደለም፣ ጊዜያዊ ነው። ከስሜትም ጋር የተያዘ ነገር ነው የሚታየው። እንደምታየው መሳይ ትንሽ እሱ ደግሞ የሚበርድ ነገር ነው፣ ጊዜ ያበርደዋል እና ሽማግሌዎችም ስለገቡበት በዛ በዚህም ሩጫ ስላለ ይስተካከላል የሚል ተስፋ ነው ያለኝ መሳይ።
አዎ ገለታው፣ ይህን ባለፉት 4-5 ቀናትም እንደዚሁ በተደጋጋሚ አንስቼዋለሁ። እኔ ከተለያዩ ባልደረቦች ጋርም እንደዚሁ ተወያይቼበታለሁ። ዛሬም የተለየ ነገር ለመናገር አይደለም። ያንኑ ሰሞኑን ስገልጸው የነበረው ነገር ዳግም ለማንሳት ካልሆነ በስተቀር አዲስ ነገር ለመናገር አይደለም። አሁንም ዛሬም አንዱ አንዱን ክፍተት እየፈለገ አንዱ አንዱን ያሳጣልኛል፣ በሌላው ሰው በሌላው ማህበረሰብ ዘንድ ወንጀለኛ ተደርጎ ይታይልኛል ያላቸውን የሆኑ ነገሮችን እየፈለገ አደባባይ ለማውጣት ነው። ይህን ደግሞ የሚያጋግሉ ሚዲያዎች አሉ፣ ከግራም ከቀኝም ያሉና እነሱንም ጨምሮ የፋኖ አመራሮች ምን ማድረግ አለባቸው? አሁን እንዳልከው ሽማግሌዎች ስራቸውን እየሰሩ ነው። ተልእኮውና የአማራ ሕዝብ እየደረሰበት ያለው ስቃይ፣ የኢትዮጵያ ሕዝብ እየደረሰበት ያለው መከራ ወደዱም ጠሉም ወደ አንድነቱ ሊያመጣቸው እንደሚችል ምንም ጥርጥር የለም። የሆኑ ጊዜያት መንገራገጭ ሊኖር ይችላል። ያ መንገራገጭ ወደ ሀዲዱ መግባቱ የማይቀር ነው። የሆነ የቀናት ነገር እንደሆነ እናውቃለን። ሰዎች even ይህንን ነገር በትዕግስት መጠበቅ ያለባቸው አብዛኛው የማህበረሰብ ክፍልም ተስፋ መቁረጥ የሚል ነገር አጠገባቸው መድረስ የለበትም። ይሄ ጊዜያዊ ነገር ነው፣ ግን ስራ መሰራት አለበት። ይሄ ነገር ዳግም እንዳይደገም ዳግም እንዳይመጣ መደረግ ስላለበት እንደው ለእያንዳንዱ መልእክት ካለ ለፋኖ አመራሮች፣ እኔ በተለይ እነሱ ላይ ብዙ ጊዜ ትኩረት አደርጋለሁ። እነሱ ጋር ያለው ክፍተት ነው እዚህ እድል አግኝተው ሁሉም ከርቀት በ remote control ካልተቆጣጠርኩ የሚለው። ሚዲያዎች እኔ ደም ስራቸው እየተገተረ እጃቸውን እያወራጩ ጠረጴዛ እየደበደቡ ዘራፍ የሚሉ ሚዲያዎች በጣም ነው የሚገርሙኝ። እንደ እውነት እነዚህ ሰዎች ከሚዲያው ገለል ቢሉ ይህ ትግል እንዴት መልክ እንደሚኖረው፣ እንዴት ቀጥ ብሎ ትክክለኛ መስመር ላይ እንደሚወጣ በደንብ ነው የምገምተው። እነዚህ ሰዎች እኔ አንዳንዴ ይገርመኛል። ሚዲያ ላይ ወጥተው በጣም እየተወራጩ በከፍተኛ ጩኸት እኛ ጋር እውነት አለ፣ እከሌ እንዲህ ነው፣ ምን ይጠቅማል? ከዛ በኋላስ ጨረሱ፣ live ስርጭቱን ጨረሱ። ከዛ በኋላ ምንድን ነው ለአማራ ሕዝብ ጠቀመ? የሆነ ነገር ተስተካከለ? ምንም ነገር የለም። ስለዚህ እስቲ ለእነዚህም ሰዎች ጭምር መልእክት ካለ፣ አጠቃላይ ለማህበረሰቡም እንዲህ አይነት ነገር ይፈጠራል። ቀደም ሲል ያልከው ህወሓት እየወደቀ እየተነሳ ነው። አሁንም ይኸው ሰሞኑን 50 ዓመት ያልገጠመን ፈተና ገጥሞናል ብለው በመጨረሻው ሰዓት እዛ ICU ውስጥ ገብተው በግሉኮስ እንኳን ሆነው መፍትሄ እየፈለጉ ነው። እንኳን አይደለም ይሄ ህልውና ያለው። በነገራችን ላይ አማራ ህዝብ የፋኖ ትግል ህልውና ለህልውና የሚደረግ ትግል ነው። ፋኖ ወደደም ጠላም ለህልውና የሚደረግ ትግል እስከሆነ ድረስ የትኛውም ነገር ቢመጣ ማለፉ አይቀርም። የአገዛዙ ሰራዊት ለህልውና የሚታገል አይደለም። የአገዛዙ ሰራዊት የሚታገለው የሆነ አንድ አካልን በስልጣን ለማቆየት ነው። የሆኑ ዘራፊዎች፣ ሀገር አጥፊዎችን በህገ መንግስትና በሀገር ስም ስልጣን የተቆናጠጡትን ለመጠበቅ እንጂ ሌላ የህልውና ጉዳይ የለባቸውም የመከላከያ ሰራዊት አባላት። ፋኖ ግን የህልውና ጉዳይ አለበት። ስለዚህ እንዲህ አይነት ዓላማ፣ እንዲህ አይነት የህልውና ጉዳይ አደራ የተሸከመ ንቅናቄ እንዲህ ሸብረክ እንደማይል ይታመናልና ገለታ ውስጥ መልእክት ካለ።
I think አሁን የአማራ ፋኖ እንግዲህ ታሪኩ ሰፊ ቢሆንም፣ ወደኋላ ረጅም ዘመን ታሪክ ያለው ቢሆንም፣ በአደረጃጀት አሁን ያለው movement ግን አንድ ዓመት ነው እንግዲህ የሆነ አንድ ዓመት በጣም ለጋ ነው ማለት ነው። በጣም ልጅ ነው ማለት ነው። የድርጅት ታሪኩም የትግሉም በጣም ለጋ ነው። የ military victory ው ደግሞ ብዙ ዓመት ታግለው እነዚህ የነጻነት ታጋዮች ብዙ ዓመት ታግለው የማያገኙትን ትግል ነው ማነው ድል ነው ያገኘው። ባለ ብዙ ጊዜ ደጋግመን አንተም እኔም ሌሎች ወገኖቻችንም የሚሉት እንደምንለው ይሄ military victory ግን ለፖለቲካ victory እንትን እንዳይሆን እንዳይጋርድብን፣ ምንድነው ይሄ የ military ድሉ የፖለቲካ ድሉን እንዳይጋርድ ጥንቃቄ ያስፈልገዋል እና የፖለቲካ ስራዎቻችን በተለይ አደረጃጀት ስራዎቻችን ለማተኮር አለብን ይላሉ ብዙ ሰዎች። እና ይሄ ገዢ ሀሳብ ነው፣ important ነው። ምክንያቱም ሄዶ ሄዶ at some point military ው ያቆማል እኮ፣ ዝም ብሎ እኮ አይቀጥልም እኮ፣ ውጊያ አይቀጥልም። የሚቀጥለው የፖለቲካ ስራ ነው።
የፖለቲካ ስራ ማቆሚያ የለውም። እሱ ሲቪል ስርዓት ከተመሰረተ በኋላ እንዲቀጥል ነው የሚደረገው እና ረጅሙ ጊዜ የሚራመደው እሱ ስለሆነ እዛ ላይ ጥሩ ጥሩ መሰረቶችን መጣልም ያስፈልጋል የሚል ነው። እና እንግዲህ በአደረጃጀት ደረጃ እንደምታውቀው ወደ 100 ምናምን ፋኖ ነበር የነበረው የዛሬ ዓመት። ያ እየጠበበ እየጠበበ ነው የመጣው። ይወድቃል፣ ይነሳል፣ ይቋጠራል፣ ይፋታል፣ ምን ይላል ምን ይላል እና እንግዲህ ሄዶ ሄዶ ታግሎ አሁን ጠቧል። ለእኔ እንግዲህ ምንድነው crisis ሲመጣ፣ ግጭቶች ሲመጡ crisis management የሚባል እንትን አለ። የ management ሰዎች የሚሉት እንትኑ ችግሮችን ወደ opportunity መቀየር፣ ወደ እድል መቀየር። እንዴት ነው ይሄንን ወደ በጎ ነገር የምንቀይረው ነው እንጂ ግጭት in management አንዳንድ ጊዜ በጎም ነው ይባላል እኮ። ያንን ግጭቱን ግን ለመጥፎ ነገር ካዋልነው ወደ ደም መፋሰስ፣ ወደ ሌላ ነገር ሊያመራ ይችላል። ስለዚህ አሁን ያለውን እንትን ክፍተት ለጊዜው መፍትሄ እስኪገኝለት ድረስ፣ መቋጠሪያ እስኪገኝለት ድረስ እስክንድር እንደዚህ ያለ፣ ዘመነ እንደዚህ ያለ፣ እስክንድር እንደዚህ ነው፣ ዘመነ እንደዚህ ነው እያሉ ሁለቱን ለማጋጨት ጦርነት ውስጥ ለመክተት ቅድም ያልካቸው ሚዲያዎች እንዘ ከሚያራግቡ opportunities ማየት፣ እድሎችን ማየት፣ ወደፊት እንዴት ነው ተጠናክረው ሊግባቡ የሚችሉት፣ በምን መንገድ ነው የአማራ ሕዝብ ትግል ወደፊት ይሄዳል የሚለው ላይ ማተኮር ያስፈልጋል። ሚዲያዎች በተመለከተ ግን አንድ ሚዲያ ስሙ መጥቀስ አልፈልግም አይቼ በጣም እንደ nation አፍሬያለሁ፣ እንደ ዜጋ፣ እንደ ሀገር። እሴት የሚባል አለን ኢትዮጵያውያን። ይሄ እሴት የምንለው ኢትዮጵያዊ ጨዋነት ማለት ነው። ስድብ በሚዲያው ሰውየው እንትናን በቃ አንዱን ታጋይ አስነስቶ እንደው ከፍ ዝቅ እያደረገ እየጮኸ ነው የሚናገረው። ብዙ ቴሌቪዥን ያያል ያን ኢትዮጵያዊ፣ እናቶች ያያሉ። ቤተክርስቲያን ውለው ሲመጡ፣ አስቀድሰው ሲመጡ ያዩታል ያንን ቴሌቪዥን። ህፃናት ያያሉ ያንን ቴሌቪዥን፣ ወጣቶች ያያሉ ያንን ቴሌቪዥን። ምንድን ነው ከሚዲያው የሚማረው? እንደዚህ አይነት ስድብ ደግሞ ብዙ watchers መኖሩ ገረመኝ በጣም። እንደ nation መክሰራችንን ነው ያሳየኝ። ስለዚህ እንደዚህ አይነት እንትን ዋጋ እየከፈሉ፣ ለሳተላይት ሁሉ ብር እየከፈሉ እንደዚህ አይነት ስድብ የሚያስተላልፉ እንትኖች በጣም አዝናለሁ፣ በጣም አዝናለሁ። ኢትዮጵያውያን እንደዚህ አይነት ሚዲያዎችን እንትን ማድረግ መቻል አለብን፣ ማስቆም መቻል አለብን። ህብረታችንን ይበጠብጡታል፣ እሴቶቻችንን ያስጥሉናል። ስድብ፣ እንደዚህ አይነት ስድብና እንዲህ አይነት እርግማን አንድ ቁም ነገር የሌለው ነገር ከውስጡ ማታገኝ፣ ትምህርት የማታገኝበት ከሆነ በእውነት ያሳዝናል። እና ሌሎች ደግሞ አንዳንድ ሚዲያዎች እንደዚህ ሲያራግቡ ቅድም እንዳልነው በማየታችን ብዙ ሰው አዝኗል። ሊያስታርቅ የሚችል ሚዲያ በመሰረቱ እንደ bridge ነው። Social capital build ማድረግ ነው። Trust በህብረተሰብ ውስጥ እንዲሰፍን ማድረግ ነው እንጂ ሊያጋጭ የሚችል፣ ህብረተሰብን አጋጭቶ ደም ሊያፋስስ የሚችል ነገር እንትን ካደረገ ከሰራዊት በላይ አደገኛ ኃይል ያለው ሚዲያው እጅ ላይ ነው። ሚዲያው ላይ እንትን ኃይል አለ፣ አቅም አለ እና በተለይ በዚህ ዘመን ስለዚህ ታቀብ ማለት የሚገባቸው ይመስለኛል። እንዳልከው እኔ በጣም በቅርብ ጊዜ መፍትሄ ይገኛል። እስከዛውም ድረስ ደግሞ እነዚህ የተፈጠሩ faction ኖች ወደፊት እየተሳሰቡ እንደሚሰሩ፣ መረጃ እየተለዋወጡ፣ እንደውም ትኩረታቸው በሙሉ ይሄ የአማራን ህዝብ cause ከፍ ማድረግ ላይ ይሆናል የሚል እምነት ነው ያለኝ። እንደው ይሄንን ነው ማስተላለፍ የምችለው መሳይ።
ገለታው፣ እንግዲህ ወደ ሌላ ርዕሰ ጉዳያችን ከመሄዳችን በፊት እንደው አንድ ነገር ለማለት ያህል ነው። ነገ ሊያፍሩበት ይችላሉ። አንዱ አንዱን በዚህ ደረጃ ማብጠልጠልና መሳደብ፣ ነገ እኮ መታረቅም አለ። መታረቅ ሲኖር፣ ሰላም ሲፈጠር ምን ሊሉ ነው? ያለፈውን ነገር እያሰቡ ሌላ መሸማቀቅ ውስጥ፣ ሌላ ጸጸት ውስጥ መግባት አያስፈልግም። ሁል ጊዜ መታረቅም እንዳለ መስማማትም እንዳለ ቆም ብሎ አስተውሎ ነገሮችን ማጤን ይገባልና የፋኖ አመራሮች ይሄ ከግል ስሜት ይሄ አለ አይደለ፣ እኔ ነኝ መሪ መሆን ያለብኝ፣ ይሄ ጩኸት ይኖራል፣ ጭብጨባ ይኖራል፣ በሚዲያ ላይ መግነን ይኖራል፣ ብዙ ብዙ በዚህም በዛም። እነሱ አይደሉም አሁን ያነዛ ነገሮች መጥፎ ናቸው ማለት አይደለም። ግን አሁን ስለ ራስ አግዝፎ የሚታይበት፣ ራስን ከትግሉ ማስቀደም፣ ራስን ከህዝብ ማስቀደም አይደለም፣ ራስን ወደኋላ አድርጎ ትግሉን ማገዝ ነው። ስለዚህ የፋኖ አመራሮች ከምንም በላይ፣ እኔ ሚዲያዎችም ይባላል፣ ውጭ ያሉትም ይባላል፣ ሌሎች ይጠቀሳሉ። እኔ ግን የአንበሳው ድርሻ ለዚህ መፍትሄ የአንበሳው ድርሻ የፋኖ አመራሮች ጋር እንዳለ ነው ምረዳው። ሌላ የትም እዚህም እዛም ማየት የለባቸው። መጀመሪያ ወደ ውስጥ ይመልከቱ፣ ራሳቸውን ይፈትሹ። እውነት እያደረጉ ያሉት ነገር ልክ ነው? በዚህ ደረጃ ፍጥጫ ተፈጥሮ ትግሉን አውላላ ሜዳ ላይ አደጋ ላይ መጣል ነበረባቸው? ይህንን ወደ ውስጥ መፈተሽና ራሳቸውን ማረም አለባቸው። ሌላው ሌላው ነገር ይደረስበታል። የውጩ ተጽዕኖ፣ የሚዲያዎች ተጽዕኖ፣ ሌሎች ሌሎች ነገሮች ቀጥሎ የሚመጣ ነው። መጀመሪያ ራስን ማሸነፍ አለባቸው። ራሳቸውን እያንዳንዱ አመራር ራሱን ያሸንፍ። ይህ ትግል ቀላል አይደለም። ዝም ብሎ አንድ ሰው ተነስቶ በኢጎ ወረቀት አንስቶ የሚጽፍበት፣ ማይክ አንስቶ የሚጮህበት አይደለም። ህዝብ ነው፣ ዋጋ ነው እየተከፈለ ያለው። 9 ሚሊዮን ህጻናት እኮ ኢትዮጵያ ውስጥ አሁን ከትምህርት ገበታ ውጭ ናቸው። አማራ ክልል ከ2 ሚሊዮን በላይ ህጻናት ትምህርት ገበታ ላይ አይደለም ያሉት። አማራ ክልል አሁን በ IDP፣ በ internal displaced በሚባለው በሀገር ውስጥ ተፈናቃይ ቁጥር የአማራ ክልል ከፍተኛውን ነው የያዘው። አማራ ክልል ምርት የለም። ይህንን ጭቆና፣ ይህንን አደጋ ይዘ አማራ ክልል ብቻ አይደለም፣ ከአማራ ክልል ውጭ የሚኖሩ የአማራ ተወላጆች በዚህ ስርዓት ምክንያት ከፍተኛ የህልውና አደጋ ውስጥ ገብተዋል። ይህን ሁሉ ተሸክመ በዚች ስልጣን እኔ ልቅደም፣ እከሌ ይሁን እነንትና ይሁኑ፣ ይሄ እውነት ትዝብት ላይ የሚጥላቸው ነውና መጀመሪያ ራሳቸውን ይፈትሹ። በእርግጠኝነት የሚቀጥለው የመፍትሄ ሀሳብ ለእነሱ ብዙም የሚያስጨንቃቸው አይሆንምና ገለታው ከዚህ በላይ የምንል አይመስለኝም። ምናልባት የምትጨምረው ካለ።
አዎ፣ አይ በጎ ነው። አሁን ትልቁ ችግር የሚወራውን ያህል አይደለም። መሬት እኔ እንደምሰማው የሚወራውን ያህልም አይደለም። ይነጋገራሉ፣ በጎ ነገሮች አሉ። አሁን እንዳልነው ጮኸ፣ ከሚገባው በላይ እየጮኸ ደግሞ ብልጽግና ተጠቀመበት። ይችን እድል ተጠቅሞ በቃ ራገበው ከሚገባው በላይ እና አማሮችም ተስፋ እንዲቆርጡ ስለተፈለገ፣ ትግሉ እንዲቀዛቀዝ፣ support እንዲጠፋ ስለተፈለገ ብዙ ተጯጯኸ እንጂ ከዚህ በፊት ይገጥሙ የነበሩ አይነት ተግዳሮቶች ናቸው የገጠሙት ፋኖ። ስለዚህ በቅርብ ጊዜ ይፈታል የሚል እምነት ነው ያለኝ። እንዳልከው ብዙ ዋጋ እየከፈሉ ያሉ ወንድሞቻችን ናቸው መሬት ላይ። እነዚህ ህይወታቸውን ለመሰዋት መስዋዕት ለማድረግ የገቡ ሰዎች ምንድነው ይሄ position ወይም ስልጣን ሊያጋጫቸው አይችልም። ህይወት እኮ ህይወታቸው ዋጋ እየከፈሉ እኮ ነው። ነገ ይሙቱ ዛሬ አያውቁትም። እሳት ላይ ያሉ ወገኖች ናቸው እና አንዱ ይሄ ነው። ሁለተኛ ስልጣን የሚባለው ነገር ደግሞ የሚመነጨው ከህዝብ ነው። ህዝብ ነው የሚሰጠው። በኋላ አሁን ስልጣን የለም። አሁን ዝም ብሎ ማን ይቅደም፣ ማን ይሄኛውን ስራ ይስራ፣ ማንኛው እዚህ ጋር ይሁን፣ ማንኛው ምግብ ዘርፍ ይሁን፣ ማንኛው የመሳሪያ ዘርፍ ይሁን፣ ማንኛው ሰው ከፊት እንደዚህ ይበል አይነት ነው እንጂ ስልጣን የሚባለው ነገር ምርጫ ሲኖር ህዝብ መንግስት ሲመሰረት ነው። ስለዚህ በዛ ልክ እንደሚያስቡ አምናለሁኝ። የማበረታታት ነው እንግዲህ የምንጠብቀው። ሳይ ይህንን ነው ማለት የምችለው እኔ።
አመሰግናለሁ ገለታው። እንግዲህ ከዚህ ጋር የተያዘም ባይሆን በአማራ ክልል የሚደረገው ተጋድሎ እንደቀጠለ ነው። የአገው ተወላጆች ላይ ፋኖች ጥቃት ሰነዘሩ በሚል የወጣ ዜና ሰሞኑን በስፋት በተለይ በአገዛዙ ደጋፊ የዲጂታል ሰራዊት ሚዲያዎች ላይ በሰፊው እየተሰራጨ ተመልክተናል። እንዳልከው ነው ቀደም ሲል ይህንን ክፍተት የሚፈልጉ የብልጽግና ሚዲያዎች፣ የዩቲዩብ ቻናሎች ልክ እንደ ቆራሊዮ እቃ አንጠልጥሎ እንደ መሮጥ የለም ወሬ እያንጠለጠሉ ይሮጣሉ። ከዚህም ከዛም የሚጠቅማቸው ይሁን የሚረባ እንግዲህ እነሱ ነው የሚያውቁት። ይህ ትግል ግን በወሬ የሚረበሽ፣ በየትኛውም አይነት ተጽዕኖ፣ ምድራዊ ተጽዕኖ ወደኋላ ሸብረክ የማይል መሆኑን የተረዱት አይመስልም። በወሬ የሚበተን መስሏቸው የሚችሉትን ሁሉ እያደረጉ ነው። ለማንኛውም አንዱ የፋኖ ኃይሎችን የፋኖ እንቅስቃሴን ከህዝብ ጋር በማገናኘት ይህንን ማህበረሰብ አጠቃ፣ ይህንን ማህበረሰብ አደጋ ላይ ጣለ የሚል ዜና በርክቶ እያየን ነው። ይሆን ተብሎ የሚደረግ ነው። ለምንድን ነው ይሄ ነገር የተፈለገው? አዎ የአገው ተወላጆች ላይ ጥቃት ተሰንዝሮም ከሆነ ምንድን ነው የተፈጠረው የሚለውን መፈተሽ የለም። የፋኖ ኃይሎች ጥቃት ሰነዘሩ የሚል ከ10,000 በላይ የፋኖ ነው የአገው ተወላጆች ተፈናቀሉ የሚል መረጃ ሲወጣ ስለተመለከትኩ ነው። አልሆነም ማለት አይደለም፣ ሊሆንም ይችላል። ግን ነገሩን በደንብ ማጤን ነው። ለምንድን ነው የተከሰተው? እንደሰማነው ከሆነ እዛ አካባቢ ከመንግስት ኃይሎች ጋር ትጥቅ ወስደው ትጥቅ አግኝተው መንግስት ያደረጃቸው፣ አሁን ብልጽግና በፊት ህወሓት በመቀሌ ጽሕፈት ቤት ከፍቶላቸው ያደረጃቸው የአገው ሸንጎ የሚባል ታጣቂ ኃይል አለ። ከመንግስት ጋር ነው የሚሰራው። ስሙን አገው ሸንጎ አለ እንጂ የብልጽግና ሰራዊት ነው። ከሱ ሰራዊት ጋር ነው ፍልሚያ የነበረው። ከሱ ሰራዊት ጋር ነው የተኩስ ልውውጥ የነበረው። ስለዚህ ይሄ ነገር በደንብ መጠናት አለበት። አዎ ክስተቱ አለ። ክስተቱ ግን እንዴት ተፈጠረ የሚለውን ትተው የአገው ተወላጆች ሆኑ ከ10,000 በላይ ቤት ንብረታቸው ተፈናቀሉ የሚል ዜና ሲሰራጭ ስላየው ነው ያነሳሁትና ገለታው እዚህ ላይ ምን ማለት ይቻላል?
ይሄ ነገር በኢትዮጵያ ፖለቲካ ውስጥ አንድ የተለመደ ነገር አለ። እንደምታስታውሰው ያኔ በህወሓት እና በመንግስት፣ በፌዴራል መንግስት፣ በአማራ በብአዴን እና በህወሓት መካከል ግጭት በነበረ ጊዜ ህወሓት ዋናው ዜናው የነበረው ቅማንትንና ሌላውን አማራ በቃ ማጋጨት ነበር። በዚህ ቀን እንደዚህ ከቅማንት ጋር በተፈጠረ ግጭት እንደዚህ ያን ያህል ቅማንቶች ያለቁ እንዲህ የሚል እውነትም ግጭት ነበር። አልፎ አልፎ ግጭቶች ነበሩ። ግን ያ ግጭት ይፈጠር ዘንድ ደግሞ አጥብቆ ይሻው ነበር። ምክንያቱም internal የሆነ conflict ለመፍጠር ነው። ወደ ውጪ ወደ ህወሓት ላይ ያለው አፈሙዝ ወደ ውስጥ ዞሮ እርስ በርስ እንዲጋጭና ያ ክልል ሰላም እንዲነሳ ነው ሲጠቀምበት የነበረው። አሁን ደግሞ እንግዲህ ፋኖና እዚህ ብአዴን ደግሞ ሲያያዙ ልቀቅ ሲለው ደግሞ እንግዲህ በመካከል ይችኑ ክብሪት ደግሞ ጭረው አገው አካባቢ እንደዚህ ችግር ተፈጥሯል፣ ፋኖዎች ናቸው ይህን እያደረጉ የሚል ነገር ነው ያለው ማለት ነው። የፖለቲካ ጨዋታ በዛም በዚህም አንድ ያልከው ገዢ ነገር አለ። ግን በጣም important ኡ ነገር በዚህ መካከል በተለይ minorities በቁጥራቸው አነስተኛ የሆኑ ወገኖቻችን ጥቃት ሊደርስባቸው ይችላል። ፋኖ በዚህ ሰዓት በጥንቃቄ ይህንን ነገር መመርመር አለበት። በጥንቃቄ ምናልባት ከታጠቁ ኃይሎች መካከል የተፈጠረ ግጭት ካለ፣ ያልሆነ ነገር ተከስቶ ከሆነ ፋኖ ቁጭ ብሎ ራሱን መመርመር መቻል አለበት፣ ማየት መቻል አለበት። ይሄ አገው ህመም የራሱ ህመም ነውና፣ አገው የጥቃት የራሱ ጥቃት ነውና፣ አገው ፋኖ ነው። ስለዚህ በዚህ ደረጃ ያ ጥቃት እንዳለ ማረጋገጥ ማየት መቻል አለበት። የተወሰኑ ጥቃቶች ካሉ በተለይ ፋኖ በኩል። ሌላው ግን በከፍተኛ ሁኔታ ደግሞ ብአዴን ሊጠቀምበት ስለሚችል የአገውም ህዝብ ይህንን ደግሞ ማጥናት መቻል አለበት፣ ማየት መቻል አለበት። በፋኖና በአገው ልጆች መካከል ግጭት በመፍጠር ብአዴን አለ አይደለም ትንሽ የፖለቲካ ትርፍ ለማግኘት እና አፈሙዝ ወደ ጎን ለማዞር እዛው ውስጥ ውስጥ ግጭት ለመፍጠር የሚያደርገው ጥረት እንዳለ አገው ይሄን ይዘነጋዋል ብዬ አላስብም። ስለዚህ በዚህ ሂሳብ ውስጥ የአገው ወገኖቻችንም ይሄንን ሊገነዘቡ ይገባል የሚል ነው እምነት ነው ያለኝ። ለወደፊቱ ግን አያርፍም እንደዚህ አይነቱ ነገር በቅማንት አካባቢም እንደውም region ከ region ወሎን ከተቻለ ከጎጃም እንደው እንደዚህ ጎንደርን ከጎጃም ምናምን ሁሉ ለማጋጨት የማያደርጉት ነገር የለም፣ የማይጥሩት ነገር የለም። እና ህብረተሰቡ በዚህ እንትን ሲል ሳይደናገር እና ለዚህ ወጥመድ ሳይመች ትግሉን ወደ ስርዓት ለውጥ ላይ ማድረግ ያለበት ይመስለኛል። በጥንቃቄ ግን መታየት አለበት። እነዚህ ወገኖች፣ የአገው ወገኖች ተፈናቅለው ከሆነ እንደውም ፋኖ የማገዝ ስራ መስራት መቻል አለበት። ወደ ቦታቸው የሚመለሱ ዘንድ መስራት መቻል አለበት። ጸጥታቸውን ሁሉ የማስከበር ስራ መስራት መቻል አለበት። ከአገው ወገኖቹ ወንድሞቹ ጋራ ፋኖነት የጋራችን የጋራ ማንነቱ ነው። ለዛ ህዝብ ፋኖነት አገው ነው በኢትዮጵያ ታሪክ ውስጥ የምናውቀው። ስለዚህ እጅ ለእጅ ተያይዘው ስርዓት ለውጥ ላይ መታገል ያለባቸው ይመስለኛል። ይህንን የብልጽግና ካርታ የአገውም ህዝብ የአማራም ህዝብ ሊነቃበት እንደሚገባ ነው
አዎ ገለታው፣ ይሄ የዚህ የቅማንትም የአገውም አለ፣ የዚህ የወሎም ጉዳይ አለ።
ማስበው።
ወሎን ክልል በማድረግ ከአማራ እንለጥነዋለን የሚለው የኦሮሚያ ብልጽግና አካሄድ አለ። እንደውም ፓርቲ መስርተው ሁሉ የወሎ ነፃ አውጪ፣ የወሎ ግንባር፣ የወሎ ክልል ለመስረት የሚንቀሳቀሱ እንዳሉ ይታወቃል። ይሄ አጀንዳ የህወሓት ኢህአዲግ አጀንዳ ነበረ። ማለያ ቀይሮ ብልጽግና ሲመጣ እንደ ውርስ ነው የወሰደው። የአገውንም አጀንዳ የአገው ሸንጎ የሚባል መቀሌ ጽሕፈት ቤት የነበረው አሁንም በብልጽግና በኩል እየተደገፈ መሳሪያ እየተሰጠው ይሄ የፋኖን ትግል ለመረበሽ አማራ ክልል ላይ የአገው ራሱን የቻለ ክልል እንዲሆን ቅማንት ላይ ብዙ ተሞክሯል። በህወሓት ቅማንት ራሱን የቻለ አካባቢ እንዲኖረው ነው። ያው ዞንም ተፈቅዶለት እንግዲህ እዛ አካባቢ በራሱ የተከለለ እንደሆነ ነው የሚታወቀውና ይሄ አጀንዳ የ TPLF አጀንዳ ነው። ብልጽግና ተረክቦት አሁንም አማራን ቀውስ ለመፍጠር አማራ ክልል ውስጥ እየተጠቀመ ነው። በነገራችን ላይ ራሳቸውን በቋንቋቸው በምናቸው ነው የሚጠቀሙት። ሌላው ቀርቶ የኦሮሞ ማህበረሰብ የራሱ የሆነ ዞን አለው በአማራ ክልል ላይ። ኦሮሚያ ክልል ይህንን አልፈቀደም። እንደውም ዲሞክራሲ ከተባለ፣ ፌዴራሊዝም ከተባለ አማራ ክልል ላይ በትክክል ተረጋግጧል።
የኦሮሞ ብሔረሰብ አስተዳደር ዞን አለ። ቅማንት ራሱን ነው የሚያስተዳድረው። የአዊ ዞን እኮ አለ። አገው በቋንቋቸው ነው የሚጠቀሙት። ኦሮሚያ ክልል ይሄ ተፈቅዷል። ከ12 ሚሊዮን በላይ ኢትዮጵያውያን የኦሮሞ ተወላጅ ያልሆኑ አሉ። ለነሱ የፖለቲካ ስልጣን አላቸው። በክልሉ ምክር ቤት ውክልና አላቸው። ቀላል ቁጥር አይደለም። ለራሱ ዲሞክራሲን የነፈገ፣ በሩን የዘጋ የኦሮሚያ ክልል አማራ ክልልን ደግሞ በእነዚህ ማህበረሰቦች ለማመስና ለመከፋፈል ከፍተኛ በጀት መድቦ እየተንቀሳቀሰ ነው። ይሄ ነው እንግዲህ አሁን የአገው ሸንጎ የሚባል የሚበጠብጡ አንዱም ለዚህ ነው። ይሄ ጉዳይ ለማህበረሰቡ ይተርፋል። አዎ፣ ጦርነት ብዙ ጊዜ የሚፈጀው ንጹሐንን ነው። ታጣቂዎች እንደሚፈጁ ሁሉ በአብዛኛው ንጹሐንን ሊጎዳ ይችላል። የአገው ሸንጎ ታጥቆ ከብልጽግና ሰራዊት ጋር ተሰልፎ ፋኖን ለማጥቃት ሲዘጋጅ መቼም ዝም ብለው እጃቸውን አጣጥፎ አይመለከቱም። ጥቃት ሰንዝረዋል። ከአገው ሸንጎ ጋር የተደረገው ጥቃት ህዝብን ሊያፈናቅል እንደሚችል ይገመታል። ያ ባይሆን ጥሩ ነው። ግን በህዝብ እያላከኩ ልክ ፋኖ የአገውን ህዝብ እንዳጠቃ አድርጎ የሚቀርበው መረጃ ግን እጅግ የተሳሳተና መታረም ያለበት እንደሆነ ለማንሳት ነው። እንግዲህ ሌላው ከአማራ ክልል ጋር በተያያዘ አሁን የመጣ አንድ መረጃ አለ። በትክክል ማጣራትና ያለውን ሁኔታ በዝርዝር መከታተል ያስፈልጋል። በቤተ አማራ ዩኒቨርሲቲ የ12ኛ ክፍል ፈተና ተፈትነው ወደ ቤታቸው ሲሄዱ የነበሩ ተማሪዎች ወገል ጤና አካባቢ በአገዛዙ ሰራዊት ታፍነዋል ነው የሚባለው። እስከ 100 የሚደርሱ ተማሪዎች እንደሆኑ ነው የተነገረው። ይሄ መረጃ ገና የመጣ ነው። ምናልባት በደንብ ማጣራት ያስፈልጋል። የተባለው የአገዛዙ ሰራዊት እንደሆነ ነው የተገለጸው። ማን ያፈናቸው፣ በትክክል የት ነው ያሉት? መረጃውን በተመለከተ ዝርዝር ሁኔታ ለማጣራት እንሞክራለን። እንግዲህ ወደሚቀጥለው ርዕሰ ጉዳይ ነው የሚሄደው። ገለታው፣ በከፍተኛ ደረጃ ኢትዮጵያ አደጋ ውስጥ ገብታለች። 30 ሚሊዮን ኢትዮጵያዊ የምግብ እርዳታ ይፈልጋል። ከዛ ውስጥ አሁን ሰሞኑን የመንግስታቱ ድርጅት የፋኦ የWFP የጋራ መግለጫ እንደሚያሳየው ከሆነ 13 ሚሊዮን ኢትዮጵያውያን አጣዳፊ የምግብ እርዳታ ያስፈልጋቸዋል። በሚቀጥሉት 3 ወራት ውስጥ አጣዳፊ የምግብ እርዳታ ያስፈልጋል። ይህ ይደረግ ዘንድ ነው ጥሪ ያደረጉት። ከባድ አደጋ ነው። አብይ አህመድ ቤተ መንግስት ግን ቸበርቻቻ ላይ ነው ያሉት። ስለዚህ ነገር አይነሳም። ምንም ነገር እንዳልተፈጠረ ነው። በቅርቡ በወጣ አንድ የአደጋ ስጋትና ስራ አመራር ኮሚሽን መመሪያ መሰረት ክልሎች ራሳቸውን ይቻሉ ነው። ከዚህ በኋላ ፌዴራልን አይመልከቱ፣ እነሱ ጋር የሚገኙትንም ተፈናቃዮች ራሳቸውን ይቻሉ የሚል ነው። ምንም ነገር በሌለበት ራሳችሁን ቻሉ የሚለው መመሪያ ለአብይ አህመድ ምን ምቾት ሰጥቶት ወይም ምን ነገር ሰጥቷቸው እንደሆነ የሚታወቅ ነገር የለም። ገለታው፣ የኢትዮጵያ ሕዝብ አሁንም ከፍተኛ አደጋ ላይ ነው ያለው።
እንግዲህ ይሄ ዜና የመጣው አብይ አህመድ በስንዴ በኩል ጨርሰን ወደ ጽዳት ገብተናል፣ ምግብ እንትናችንን ዋስትናችንን አረጋግጠን ወደ beauty፣ ወደ ጽዳት፣ ሳሎን ወደ ማስተካከል ምናምን ገብተናል በሚልበት ጊዜ ነው። የዚህ የሰሜኑ ሀገራችን ክፍል ገበሬው በአጠቃላይ የኢትዮጵያ ገበሬ ወደ 80% የሚሆነው የኢትዮጵያ ገበሬ ያለው ሃይላንድ ላይ፣ ከፍታ ቦታ ላይ የሚያርስ ነው። Lowland ላይ 20% የሚሆነው ብቻ ነው። እንግዲህ ካለው ሀገሪቱ ምድሪቱ በአጠቃላይ 80% በላይ ገበሬ ነው ይባላል። ከዛ ከ80% ላይ ደግሞ 80% የሚሆነው ሃይላንድ የሚባለው ወይም ከፍተኛ ቦታዎች ላይ የሰፈረ ነው። ተራሮችን ነው የሚያገላብጠው የሚያርሰው። መሬቱ እንደሚታወቀው በተለያዩ በተፈጥሮ አደጋዎችም እድሜውንም ደግሞ ብዙ ጊዜ ስለተገጠበ ስለታረሰ ብዙ ማገገም የሚጠይቅ ነው ብዙ መሬቱ። ከዛ ባሻገር ደግሞ የመሬት ፖሊሲው ስላልተሻሻለ ገበሬው የማስፋፋት ነገር ከጎኑ እየገዛ ሌላ እየጨመረ እየሄደ 2 ሄክታር፣ 3 ሄክታር፣ 4 ሄክታር እያሰፋሁ ሄዳለሁ የሚል ነገር የለም በኢትዮጵያ ገበሬ ውስጥ። ምክንያቱም የመሬት አይሸጥም፣ ስለማይሸጥ መሬት ገዝቶ ከጎኑ ስለማይጨምር አንድ ገበሬ እድሜውን በሙሉ በዛው ላይ ተይዞ ያለ ገበሬ ነው። እና ይሄ ገበሬ ቤተሰቡ እየጨመረ ስለሚሄድ ችግር መጣበት። እና አንድ ግጥም አስታውሳለሁ መሳይ፣ የሰሜን ገበሬ በተለይ አሁን 3 ወር የሚል ስለሰማሁ ነው። የዚህ የፋኦ እንትን ላይ ከሐምሌ ጀምሮ ነው እንደዚህ እስከ መስከረም ድረስ የሚለውን ስላነሱ ምን ይላል የሰሜን ገበሬ መሰለ? ሐምሌ ቁልቁለቱ፣ ነሐሴ አቀበቱ፣ መስከረም ዳገቱ፣ ጥቅምት አግድመቱ፣ ህዳር ገደርዳሬ፣ ታህሳስ ሆይ ጀብራሬ፣ እንጀራውን ይዘህ ምነው እስከ ዛሬ ይላል የሀገራችን ገበሬ።
ይሄ እንትኑ ነው፣ ሂደቱን ነው የሚያሳየው፣ የችግሩን ሂደት። ሐምሌ ቁልቁለት ነው ይላል። እንግዲህ ሐምሌ ላይ ችግር ይጀምረዋል ገበሬው እና ከዛ ነሐሴ ደግሞ አቀበት ነው። በጣም አደገኛ ጊዜ ነው፣ ይገርምሃል፣ ይርበዋል። ጥቅምት ላይ አግድመት ነው ይለዋል። እንግዲህ ጥቅምት አካባቢ አንዳንድ እሸቶች ስለሚገኙ ነው አግድም ነው የሚለው። ህዳር ደግሞ ያግደረድረኛል ማለት ገና ነው፣ ታጭዶ ተወቅቶ አልገባም እህል፣ ግን በተወሰነ ደረጃ ቢያንስ ራብ ላይ አትወጥም። ታህሳስ የእንጀራ ጊዜ ነው ይላል እና ታህሳስ ለምን ቆየህብኝ ይላል ገበሬው። ይሄ የሚያሳየው በኢትዮጵያ ግብርና ውስጥ ከሐምሌ ወር ጀምሮ የሚቀጥሉ 3-4 ወራት ላይ ሁል ጊዜ እርዳታ ጠባቂ ተደርጓል። ከመሬት ፖሊሲ ችግር የተነሳ የኢትዮጵያ ገበሬ በተለይ mixed farming የሚባለውን ከመከተሉ የተነሳ አመት አይመግበውም ማለት ነው። ይቺ 0.9 ሄክታር የሆነች መሬት አመት ስድስት ቤተሰብ ይዛ አትመግብም። ማዳበሪያ ተጨመረ አልተጨመረ ይህን ያህል የሚያመጣው ለውጥ ብዙ የለም። ስለዚህ ከዛ የተነሳ እንደዚህ አይነት ገበሬ ነው ያለው እና ይሄንን ገበሬ እንደመለወጥ እነዚህ ሰዎች ፌሽታ ላይ፣ ጫካ ቤተመንግስት ግንባታ ላይ፣ አሁን አብይ አህመድ የሀገሪቱን ሀብት ለሁለት ጉዳዮች ነው የሚያባክናቸው። አንዱ ለጦርነት ነው። ፖለቲካ solution ፈልጎ ምድሪቱን ከጦርነት አሳልፎ ያንን ብር ዝም ብሎ በሜዳ ላይ የሚፈነዳ ብር ወደ ልማት ማዞር ያልቻለ ሰው መሆኑ በጣም ብዙ ብር ለ military የሚወጣው፣ ለጥይት ለመድፍ የሚወጣው ነው አንዱ ብክነት፣ ትልቅ ብክነት ደግሞ በተከታታይ 5 ዓመት ስንት ዓመት። ሁለተኛው ደግሞ ከዚህ ከጦርነት የተረፈች፣ ከጥይት መግዣ የተረፈች ገንዘብ ደግሞ መዝናኛ እንደተረፈው ሎጅ ምን እየገነቡ ኢትዮጵያ እንደዚህ ሆነች። አዲስ አበባ ህዝቡ የሚጠጣው ውሃ አጥቶ በየቤቱ ጀሪካን፣ ቢጫ ጀሪካን በተለይ እንደው ራሱ አሁን ብዙ ሰው ያንን ሲያይ የውሃ ችግር ነው የሚታየው የሚመስለኝ መሳይ፣ እና እንደዛ አይነት ችግር ያለባት ከተማ fountain ተመልከት እያለ ውሃ ከመሬት እያስጨፈሩ ያለበት ሁኔታ ነው ያለው። እና በዚህ መካከል እንግዲህ ህዝብ ረሃብ መጣ ማለት ነው። ይሄ ሲጠበቅ የነበረ ነው። ደግሞ የሰላም እጦቱም ብዙ ችግሮች ስላሉ ተደራርቦ የመጣ ችግር ነው። ግን በአጠቃላይ መሳይ እንደው ሳላስረዝም relief የሚባለው ይሄ ነፃ እርዳታ በኢትዮጵያ ውስጥ ሶስት ትላልቅ ችግሮች በአብይ አህመድ ወድቀውበታል። አንደኛው denial የሚባል ክህደት ነው። የለም ነው የሚለው፣ ረሃብ የለም የሚል መንግስት ገጥሞናል። ረሃብ የለብኝም እናንተ እንደው የጠላት ወሬ ነው። ይህንን እኮ እርዳታ ሰጪዎች ቢሉት እኮ ይሻላል። የኢትዮጵያ መንግስት ህዝብ ተርቦብኛል፣ ይህን ያህል ህዝብ ተርቦብኛል አግዙኝ ሲል እነሱ አይ እኛ ባጠናነው ጥናት ያን ያህል ረሃብ የለም ቢሉ አንድ ነገር እኮ። የ international community ው አሉ ማጥኛ ዘዴዎች አሏቸው። በነዛ አይተን survey ወስደን ስናየው ረሃብ ላይ ነው ያለው ህዝባችሁ፣ ስለዚህ እናግዝ ሲሉ የለም ስም አጥፊዎች ናችሁ እናንተ የሚል የክህደት ችግር አለበት relief ወይም ደግሞ እርዳታ ኢትዮጵያ ውስጥ። ሁለተኛው የዋስትና ችግር ነው፣ security ነው። የተገኘች ትንሽ እርዳታም ብትሆን ያችን እርዳታ ለተበደለው ለተራበው ሰው ወስዶ ማቀበል የማይቻልበት ሁኔታ ተፈጥሯል። በብዙ መንገድ አንደኛ security ነድቶ ትላልቅ truck ኦች፣ መኪናዎች እህል ይዘው የሚንቀሳቀሱበት ሁኔታ አልተፈጠረም። እንደምታውቀው መንገድ ላይ የሚጠልፍ ያንን የሚዘርፍ ብዙ ነው ያለው። ሶስተኛ distribution ላይ እዛው አካባቢ የሚሰራጭበት ቦታም አካባቢ ዝም ብሎ በቀጥታ አይደርስም። ያው ባለፈውም አንተም ጋር ተወያይተንበታል። ብዙ international media ም ደግሞ የዘገበው ይሄ የእርዳታ እህሎች እስከ መሸጥ ኤክስፖርት እስከ ማድረስ የተደረሰበት ሁለተኛ እሱም ነው። ሶስተኛው የዓለም አቀፍ community ው እንደ በፊቱ አልሆነም። የቸርነት ችግር ሳይሆን፣ ይሄ የመርዳት ለጋስነት ችግር ሳይሆን responsibility ው በዛ። ሱዳን ጠያቂ ናት። ሱዳን በጣም እርዳታ ፈላጊ ሆነች። ጅቡቲ እርዳታ ፈላጊ ሆነች። አሁን የሌሎች አፍሪካ ሀገሮች፣ እነዚህ ምዕራብ አፍሪካ ሀገሮች አንዴ በመፈንቅለ መንግስት በምን ይታመሱና የተወሰነ ሰው እርዳታ ፈላጊ ሆኑ። ዩክሬን አካባቢ ያለ ችግር የሚታወቅ ነው። የሲሪያ የሚታወቅ ነው። ብዙ ሀገሮች ታመሱ በአንድ ላይ እና የተፈጥሮ አደጋም በብዙ ሀገሮች ተከስቷል። እና ከዚህ የተነሳ ያለው እርዳታ ተሰራጨ። በጣም ሲሰራጭ ኢትዮጵያ የምትፈልገው ማግኘት አልቻለችም። ስለዚህ እነዚህ international communities የሚፈለገውን ያህል ማግኘት አልቻሉም። እንግዲህ ዋናው ምንድነው ትልቁ ነገር በዚህ ሁሉ መካከል ኢትዮጵያውያን ራሳችንን መሬታችንን አልምተን መመገብ ስንችል ረሃብ ላይ ጥለውን እንዲህ አይነት ህዝብ ይህን የሚያክል 13 ሚሊዮን ማለት የስንት ሀገር ሰው ነው እንግዲህ ህዝብ ረሃብ ላይ ወድቆብናል። እና ኢትዮጵያውያን በቃ ለዚህ ነው ወገባችንን እስር አድርገን የስርዓት ለውጥ ማምጣት አለብን። ሌላ ምንም አማራጭ የለንም። በቃ በየቀዳዳው የምናየውን ችግር ስናይ ካለ ስርዓት ለውጥ የኢትዮጵያ ችግር የሚፈታ አይደለም መሰለኝ። በቃ አብይ አህመድ ያለ በተለይ ይሄ ሰውዬ ስልጣን ላይ ያለ ምንም አይነት መፍትሄ ልናገኝ አንችልም። እንዲህ አልተራብንም እያለ እንደውም እኮ ሲናገር ምክክር ኮሚሽኑ እንትን ላይ ሲናገር እኮ ምንድን ነው ያለው? እንደዚህ እያሉ የሚመጡትን እንመልሳቸዋለን እኮ ነው ያለው። ምንድነው? ምን ትለዋለህ ይሄንን? ስለዚህ ከባድ ችግር ነው ህዝባችን የገጠመውና በረሃብ እንዳያልቅብን፣ ብዙ ሰው በረሃብ እንዳያልቅብን ውጭም ሀገርም ውስጥ ያለን ሰዎች ተባብረን የስርዓት ለውጥ በማምጣት እንደገና አዳዲስ ፖሊሲዎች ግብርናውንም በማከም ራሳችንን መመገብ ይጠበቅብናል።
ገለታው፣ እንግዲህ የዓለም አቀፉ የእርሻና የምግብ ድርጅት እንደዚሁም የዓለም የምግብ ፕሮግራም WFP እና FAO በጋራ ያወጡት አዲስ ሪፖርት ነው። ኢትዮጵያ ከሌሎች የአፍሪካ ሀገራት ጋር በዓለም ላይ በረሃብ ተጠቂ ከሆኑ ሀገራት ተርታ ተመድባለች። ረሃብ ገብቷል። በቃ ምንም አብይ አህመድ ደበቀውም ሸሸገውም ዓለም እየተናገረው ነው። ምክንያቱም ያውቃሉ፣ እነሱ መሬት ላይ ነው ያሉት። አብይ አህመድ በብልጽግና ይሄ የቅዠት ፕሮጀክቶችና በሌሎች ነገሮች አይኑ ተሸብቦ ሊሆን ይችላል ሆን ብሎ። በቅርቡም ዘ ስፒግል እንዳወጣው መረጃ ከሆነ አብይ አህመድ ስለ ድህነት፣ ስለ ጉስቁልና ማውራት አይፈልግም። ስለ ምቾት ብቻ ማውራት ነው የሚፈልገው። ጥቂቶች 1% እንኳን የማይሞሉ ሰዎችን ተጠቃሚ ሊያደርግ የሚችል፣ ሀብታሞችን፣ ባለጸጎችን፣ አሁን ጊዜ ዱብ ያደረጋቸው ባለሀብቶችን የሚጠቅሙ እንደነዚህ አይነት ፕሮጀክቶችን ብቻ ነው በኢትዮጵያ እንዲገኖ እንዲወጣለትና ኢትዮጵያን እንዲወክል የሚፈልገው። 120 ሚሊዮን ህዝብ ዘጭ ብሏል። እሱ አይመለከተውም አብይ። እነዚህ ሰዎች ግን ያዩታል ችግሩን። ነገ ከነገ ወዲያ ዳፋው ከኢትዮጵያ አልፎ ለምስራቅ አፍሪካ ከዛም ያለፈ ለአውሮፓና ለአሜሪካ ሁሉ ሊበቃ የሚችል ችግር ነው ኢትዮጵያ ውስጥ እየተቀጣጠለ ያለው ጉዳይ። 13 ሚሊዮን ዜጎች አስቸኳይ አጣዳፊ የምግብ እርዳታ ይሻሉ። አለቀ። ምንድን ነው ያለው? ኢትዮጵያ በአሁኑ ወቅት በግጭት፣ በድርቅ፣ በከፍተኛ የኑሮ ውድነት፣ በተፈጥሮ አደጋዎች ምክንያት በተከሰተ ከፍተኛ የምግብ ችግር ውስጥ እንደምትገኝ ነው የሁለቱ የመንግስታቱ ድርጅት ሪፖርት የሚያመለክተው። አብይ አህመድ ስለዚህ ደንታው አይደለም። እንዳልከው ቀደም ሲል የምግብ ጉዳይ አልቋል። ከምግብም አልፈን እኮ ነው፣ ይሄ በልቶ ምናምን ማደር አይደለም። የተመጣጠነ ሁሉ አግኝቶናል። ደልቶን የተመጣጠነ ወተት፣ ስጋ፣ ማር ሁሉ አግኝተናል እንደሚናገረው ከሆነ። እሱን ተሻግሮ አሁን እሱ ስለ ውበት፣ ስለ እጅ ስራ ነገሮች ነው እየተጨነቀ ያለው። ገለታው፣ ይህንን ነው የሚናገረው ሰውየው። ተደጋጋሚ እናሰማዋለን። አብይ አህመድ አሁን ላይ የሚናገረው ነው።
ማተኮር ያለብን ጤናችን ላይ ነው። ሽንት ቤት ንጹህ መሆን አለበት። ኩሽናችን ንጹህ መሆን አለበት። ጓሯችን ንጹህ መሆን አለበት። ሳሎናችን መለስተኛ በርጩማ ካለ በቂ ነው። ሳሎን እንደ ዕቃ ቤት ሁሉም አይነት ዕቃ ሞልተንበት ኩሽናችንም እንደ ዕቃ ቤት ማድረጉ ብዙ ማንጠቀምባቸውን ኮተቶች መሸከም ጥሩ አይደለም። ጥቂት የሚያስፈልጉንን ነገሮች ብቻ ይዞ ጸዳ ያለ አይነት የአኗኗር ዘዬ መከተል ያስፈልጋልና መጀመሪያ ምግብ ነበረ በጣም important ኡ። ለዚያ ነበር ስንዴ ላይ focus ያደረግነው። ከምግብ በኋላ ደግሞ ከስንዴና ሩዝ በኋላ በጣም important ኡ ጉዳይ nutrition ነበር። ከለዛ ነው ሌማት ላይ focus ያደረግነው። እንቁላል፣ ስጋ፣ ወተት ስለሚያስፈልግ፣ ማር ስለሚያስፈልግ፣ ስንዴ ብቻውን በቂ ስላልሆነ የሌማት ጉዳዩ መስመር እየያዘና ደግሞ initiative በብዙዎች ተቀባይነት አግኝቶ ስራ ሲጀምር ከዛ ደግሞ የጽዳት ጉዳይ አብሮ ይመጣል። የበላ ሰው፣ የ nutrition ምግቦች በበቂ ያገኘ ሰው ጥሩ ኩሽና፣ ጥሩ መጸዳጃ ካላገኘ ዞሮ ዞሮ በአንዱ end በሽተኛ መሆኑ አይቀርም።
ገለታው፣ እውነት ለመናገር ደጋግመን የምናሰማው ወደን አይደለም። የኢትዮጵያ ሕዝብ የሚመራውን ሰው ማወቅ አለበት። እንዲህ አይነት ከእውነት ጋር የተጋጨ በተደጋጋሚ ምናልባት እዚህ መድረክ ላይ ለመናገርም በጣም በጣም ምቾት ሊነሳን ይችላል። እንደዚህ አይነት እብድ የሆነ ሰው ጋር ያለውን ሁኔታ በደንብ መረዳት አለበት። ምንድን ነው እያለ ያለው ሰው? ያው እንግዲህ ሪፖርቱን እንመልከተው። በኢትዮጵያ የእርስ በርስ ጦርነትና ድርቅ ባስከተለው ረሃብ ምክንያት ከሐምሌ፣ አሁን ከያዝነው ሐምሌ ወር ጀምሮ እስከ መስከረም 13 ሚሊዮን ሰዎች አስቸኳይ የምግብ እርዳታ ያስፈልጋቸዋል፣ አጣዳፊ የምግብ እርዳታ ያስፈልጋቸዋል ነው የሚሉት። 13 ሚሊዮን። ከነዚህም መካከል ወደ 4 ሚሊዮን የሚጠጉት በዋናነት በሶማሌ፣ በትግራይ፣ በኦሮሚያ ክልል የሚገኙ ተፈናቃዮች ናቸው ይላል ሪፖርቱ አክሎም ከ5 ዓመት በታች ለሆኑ ህፃናትና ነፍሰ ጡር ለሆኑ እንዲሁም ጡት ለሚያጠቡ ሴቶች የሚውል ከፍተኛ የተመጣጠነም የምግብ እጥረት ማጋጠሙን አመልክቷል ነው። ስለዚህ የኢትዮጵያ ሕዝብ ከዚህ ሰው ጋር እንደው ምን አይነት ኮንትራት ነው የሚኖረው? ሆ ብሎ ይህንን ሰው ከቤተ መንግስት አፈናቅሎ ይህንን ችግር አብሮ የሚሻገር አመራር ስርዓት መትከል እንጂ ሌላ ነገር እርዳታው ቢመጣ ነገ ከነገ ወዲያ ሰውዬ በምንድን ነው በማዳበሪያ እየሸጠ እኮ ነው ያለው። ቀደም ሲል ሪፖርቱንም አንተ ጠቅሰሃል። አብይ አህመድ እኮ የሚመጣውን እርዳታ በማዳበሪያ እየቀየረ ለሶማሌና ለኬንያ እየሸጠ እንደሆነ ሪፖርቶች ያመለክታሉ። ደግሞ ሰራዊቱንም ይቀልብ ነበረ። አሁን ሲያቆሙበት ጊዜ ሰራዊቱም ችግር ውስጥ ገባ። የሰው ሌማት የሰው ማሳ ውስጥ እየገባ ምንድነው ገና ያልደረሱ ማሽላዎችንና በቆሎችን እየበላ በጥሬ በሚመጣ በሽታ ምክንያት ሰራዊቱም እየተጎዳ ነው። እንዲህ አይነት አገዛዝ ነው ወጥቶ ስለ ጽዳት ያወራልናል። ገለታው ምን ማለት ይቻላል?
የአንድ መሪ፣ የአንድ የፖለቲካ መሪ የህብረተሰብን ችግር ከካደ ይሄ ዝም ብሎ በቀላሉ የሚታይ ነገር አይደለም። Dangerous ማለት ነው። በጣም አደገኛ መሪ ማለት ነው። የህብረተሰቡን ችግር የሚክድ ከሆነ፣ ህብረተሰቡን እንደ ችግር፣ የፖለቲካ መሪ እኮ ችግሩን ዳብሶ ለዛ ችግር መፍትሄ መስጠት ነው። Politics is an art of governance ነው፣ የማስተዳደር ጥበብ ነው ይባላል እና ያለውን ችግሩን መፍታት ማለት ነው እንጂ መካድ ማለት አይደለም። ምንም የሌለውን ድሃ ገበሬ አሁን እንትን ተስተካክሎልሃል፣ ምግብ ተስተካክሎልሃል፣ ከዚህ በኋላ ስለዚህ አስብ፣ ስለ መዝናናት አስብ የሚል መሪ ከመጣ ይህ ህዝብ ቶሎ ተሯሩጦ አንተ ሰው ችግር ፈቺ አይደለም ማለት ለወደፊትም ተስፋ የለኝም ማለት ነው። ቢያንስ እኮ ችግሩን acknowledge አድርጎ መፍትሄ እየፈለግን ያለ ነው፣ ተቋም እየፈጠርን ነው ያለ ነው፣ አይዞን እየሰራንበት ነው ያለ ነው፣ እንስራ በዚህ በኩል ማለት እኮ አንድ ነገር እኮ ነው። ችግሮች በሙሉ እንዳይነሱ ስለ success ብቻ ደግሞ የሚያነሳቸው success ኦች እኮ የተወሰኑ እርሻ ምንም እኮ አይደለም። አብዛኛው የሚያነሳቸው ኢትዮጵያ ተለወጠች የሚልህ ያ መናፈሻ አንጥቶ እኮ የሆነ መናፈሻ ያመጣል፣ ሎጅ ያመጣና የኢትዮጵያ success። አሁን ባለፈው እዚህ ጎርጎራ በሙሉ ባለስልጣን የተባለ ተጠራርጎ ሄዶ እስቲ የውጭ ጉዳይ ሚኒስቴር ምን ይሰራል? ምን መግለጫ ይሰጣል? እዛ ለምን ሄደ ማለት ሳይሆን እንደው መግለጫ ስለ ጎርጎራ የውጭ ጉዳይ ሚኒስትሩ ይሰጣል። እንደዚህ አይነት ሀገር እኔ በዓለም ላይ ያለ አይመስለኝም። እና አጠቃላይ የሆነ ስካር ውስጥ አለ መንግስት፣ ከፍተኛ ስካር ውስጥ፣ ከፍተኛ የስነ ልቦና ቀውስ ውስጥ ነው ያለው መንግስት። ተሰብስበውም ከዚህ ቀውስ መውጣት አልቻሉም እና ያንን ደግሞ ያለምንም ችግር የሚያስተላልፍ ሚዲያ አለ። ይሄ ሰውዬ አሁን ተመልከተው፣ ትምህርት ብሎ ስለ ብርጩማ ስለምናምን ያስተምረዋል ህዝቡ። ሰላም ስንት አጥቶ ወጥቶ መግባት የማይችልን ማህበረሰብ እየታፈነ በየቦታው እንደዛ ይላልና እንዳልነው ነው መሳይ፣ ስርዓት ለውጥ ኢትዮጵያ ውስጥ እንድናመጣ ከሚያስገድዱ ነገሮች መካከል አንዱ deny ማድረግ ነው። የኢትዮጵያን ችግር deny ማድረግ፣ በቃ ረሃብ አለ የለም፣ እንደውም አለ የሚሉትን ሁሉ ወንጀለኞች ናቸው። ስለዚህ ምን ማለት ነው ይሄ? ለምንድን ነው ብዙ ህዝብ በታሪካችን ውስጥ በመጨረሻው በአጼ ኃይለ ሥላሴ ዘመን ያ ሁሉ ተቃውሞ የነበረው? መስከረም 2 ቀን አጼ ኃይለ ሥላሴ እንግዲህ ትልቅ ነገር ተብሎ እንትናቸው ልደታቸውን በሚያከብሩበት ጊዜ ኬክ ከፈረንሳይ የመጣ ኬክ ነው የተቆረሰው። ህዝብ እኮ ተርቦ ነው፣ እንዴት እንደዚህ ቤተ መንግስት እንደዚህ ይደረጋል ብሎ ደርግ ያንን እንትን አሳየ፣ እንትን ለቀቀው፣ ምንድነው በቴሌቪዥን። ህዝብ እብድ ሆነ በየቦታው። እውነት ነው፣ ብዙ ህዝብ ወሎ ይሄ ሁሉ ረሃብ እያለ እንዴት ኬክ ይቆረሳል? እንዴት ኬክ ይቆረሳል እኮ ነው። ይሄ ሁሉ ረሃብ 4 ሚሊዮን ህዝብ ድንኳን ውስጥ ተቀምጦ ጎርጎራ ምናምን ሎጅ ውስጥ ሲዝናኑ እነዚህ ሰዎች፣ የኢትዮጵያ ህዝብ ይህንን ጥያቄ እንዴት ነው የማያነሳው? ከነዛ ልጆች ከነዛ አብራክ የወጣ ኢትዮጵያዊ ወጣት ማለት ነው መሰለኝ። 4 ሚሊዮን ህዝብ ድንኳን ውስጥ አድሮ አንተ ሎጅ ተገንብቷል ትላለህ ወይ? ያንን አትፈታም ወይ? መጀመሪያ ያንን ወደ ቤቱ አታስገባም ወይ? የተፈናቀለበት ቦታ አታረጋጋም ወይ? ሰላማት ተማሪዎች ማነው ታፍነው፣ ከዚህ በፊት ሴት ልጃገረድ ተማሪዎች ታፍነው ምን የት እንደደረሱ አናውቅም። አሁን ከየዩኒቨርሲቲ የሚሄዱ ልጆች እየታፈኑ ነው ያሉት። የዩኒቨርሲቲ መምህር የሚበላው አጥቷል። መኝታ አጥቶ dorm ውስጥ አድሯል። ለዚህ መፍትሄ አትሰጥም ወይ? Dormitory ውስጥ የሚያድር የዩኒቨርሲቲ መምህር ፈጥረህ ስለ ሎጅ ምን ታስተምረኛለህ? ምን ትናገራለህ? አንተ ኢትዮጵያ ልትመራ አትችልም።
የሚል ህዝብ ካልተነሳ ለውጥ አናመጣም። መሳይ፣ ሰዎቹ በዚህ እንትን ውስጥ ነው ያሉት። በዚህ circle ውስጥ ባለፈው ያልነው ደሴት ላይ ነው ያሉት። ያችን ደሴት ላይ የራሳቸውን success ፈጥረው እጅ ለእጅ ተያይዘው የሚያወሩት ስለዚህ ስለ ኮሪደር ነው። እጅ ለእጅ ተያይዘው የሚያወሩት ስለዚች ስለ ሎጅ ጉዳይ ነው። በቃ የኢትዮጵያ ገበሬ ችግር፣ ይሄ 13 ሚሊዮን ህዝብ ረሃብ ጉዳይ አጀንዳም ሆኖ ጠቅላይ ሚኒስትሩ ጽሕፈት ቤት ውስጥ አይነሳም። ካቢኔው አያነሳም ይሄ። ስለዚህ እንዲህ አይነት መሪ የኢትዮጵያ ህዝብ ትከሻ ላይ ሊውል ሊያድር አይችልም። ህዝብ አምጾ መገላገል ያለበት ይመስለኛል።
እንግዲህ ገለታው፣ ወደ ሌላው ርዕሰ ጉዳያችን እንሂድ። ምናልባት ከህወሓት ጋር የተያያዘ የህወሓትን ጉዳይ ሰሞኑን በየዕለቱ እያነሳ ነው እንገኛለን። ህወሓት ምንም ችግር የተፈጠረ የለም፣ ስብሰባ ረግጠው ወጥተዋል በሚል በማህበራዊ ሚዲያ የተሰራጨውም ትክክለኛ መረጃ አይደለም። አሁንም ያው ችግር ቢኖርም ግን እንደሚባለው አይነት አይደለም። ክልሉ ላይ ስርዓትን ለማስከበር፣ ስርዓት አልበኝነትን ለማስቆም ሙሉ አቅም አለን፣ ይህንን ተግባራዊ ለማድረግ እየተንቀሳቀስን ነው የሚል መግለጫ በህወሓትም በክልሉ ጊዜያዊ አስተዳደር በኩል ተሰጥቷል። ሰሞኑን ስንል የነበረው ነው። ህወሓት 50 ዓመት ያልገጠመኝ ችግር አሁን በጣም በጣም አደገኛ የሆነ ፈተና ውስጥ ገብቻለሁ ብሎ ራሱን የተናዘዘው፣ ማንም አልጠየቀም፣ ማንም አልተናገረም። ቀድሞ ያው ፈተና ውስጥ እንዳሉ በፊት ጀምሮ ይነገር ነበር። ግን ዛሬ ራሳቸው አመኑት፣ ፈተና ላይ ነን አሉ። ግን ደግሞ እንቆጣጠረዋለን፣ ምንም የሚመጣውን ነገር ከኛ እጅ የሚወጣ አይደለም የሚል መግለጫ እየሰጡ ነው። ገለታው፣ እንዴት እየተከታተልከው ነው? ህወሓት በመጨረሻው ሰዓት ከመቃብር አፋፍ ላይ ሆኖ አሁንም ይፎክራል። መቃብር አፋፍ ላይ ነው። ትንሽ ገፍተር ቢያደርጉት አፈር መመለስ ብቻ ነው። ግን ዛሬም እየፎከረ ነው።
እንደ የህወሓት ውስጥ አባላት የሆኑ ወንድሞቻችን የሚያዳምጡን ከሆነ እነሱ ያውቃሉ። ግን እንደው የወንድምነት እንትን ምክር እሱ አንድ ሶስት ጉዳዮች አሉ ማንሳት የምንችለው መሳይ። በዚህ 50 ዓመት ጊዜ እንግዲህ ከ50 ዓመት የሆነው ፓርቲ የህወሓት አንደኛው እንደው ሲገማገም የሚያይ ከሆነ ከስሯል። ህወሓት የከሰረው ራዕዩ ነው። ራዕዩ ideology ው የከሰረ ideology ነው የሚከተለው። የብሔር ፖለቲካ የሚባል በዓለምም ላይ outdated የሆነ፣ ከዘመኑ ጋር የማይሄድ፣ በኢትዮጵያም ሁኔታ የከሰረ፣ ለዚህ ሁሉ ችግር ያጋለጠን እኮ መሳይ፣ እርስ በርስ ያባላን፣ ያንን የመሰለች ሀገር፣ ያን የመሰለ ህዝብ እንዲህ አይነት እርስ በርስ እንኳን ተባብረን እንኳን ስለ ሰብአዊ መብት እንኳን የማንቆም እንዲህ ብርክ እስኪይዘን ድረስ እስኪያደርግ ድረስ ያከሰረ ፖለቲካ ይዞ የመጣ ፓርቲ ነው እና ሊቀጥል አይችልም። ራዕዩ ከሽፏል። Ideology የከሸፈ ፓርቲ ነው። እንደው ስለ ቀጣይ ህይወቱ ሳስብ ማለት ነው። በኢትዮጵያ ፖለቲካም ውስጥ ይሄ ፓርቲ አንድ ይዤ የመጣሁ የሚለው እንግዲህ እንደምታውቀው የኢትዮጵያ ፖለቲካ ጥያቄ የነበረው በተለይ ከዘውድ ስርዓቱ በኋላ የመሬት ላራሹ ጥያቄ ነው አንዱ የነበረው። ሁለተኛው የዚህ የብሔር ብሔረሰቦች ጥያቄ የብሔር ጥያቄ ነው። ሶስተኛው የህዝባዊ መንግስት ጥያቄ ነበረ እና የመሬት ላራሹን ጥያቄ እንደምታውቀው ነው ያደረገው። ከደርግ ምንም ያልተሻለ ነገር አድርጎ የሄደ ፓርቲ ነው። የብሔር ጥያቄን አይተው ከሆነ የመጨረሻ የብሔር ጥያቄ የጨመረ ፓርቲ ነው። ከመቼውም ጊዜ በላይ ብሔሮች ስለ ማንነታቸው ስጋት ውስጥ እንዲገቡ፣ ስጋት ከባቢ ውስጥ እንዲገቡ ያደረገ ስርዓት የፈጠረ ፓርቲ ነው። Annexed የመሆን የመዋጥ ስሜት እንዲሰማቸው አሁን ተመልከት፣ ትግራይ ውስጥ እንኳን ኢሮብ አለ፣ ኩናማዎች አሉ። እነዚህ እንኳን በአንድ ስም እንዲጠሩ ትግራይ በሚባል ቤት ውስጥ እንደ ሞግዚት እኔ ላሳድጋችሁ ብሎ ያስቀመጠበት ሁኔታ ነው ያለው። ሌላውን ክልል እንደዛ ነው እና እንዲህ አይነት ከ culture ም አንጻር ይሄ ብሔር ብሔረሰብ ጥያቄ የሚባለው የበለጠ እንደውም የብሔር ጥያቄ የሚባል ነገር የበለጠ እንዲገን ያደረገበት ዘመን ነው። በዚህም የከሰረበት ጊዜ ነው ማለት ነው። የህዝባዊ መንግስት የታወቀ ነው። በምርጫ መንግስት መመስረት አልቻልንም፣ እስካሁንም አልቻልንም። በህወሓት ጊዜም አልተሞከሩም። የ97ቱም እንትን የሙከራ ነበረ፣ የህዝባዊ መንግስት የመመስረት ሙከራ ነበረ። ያንንም ያኮላሸ ፓርቲ ነው። ስለዚህ አንደኛ በ ideology በራዕይ ደረጃ የከሰረ ነው። ሁለተኛው የቅቡልነት ጉዳይ legitimacy ው በትግራይ ህዝብ ዘንድም በለው በኢትዮጵያውያን ዘንድ የታወቀ ነው። መቼም በኢትዮጵያውያን ዘንድ በሁሉም ኢትዮጵያዊ ማለት ይቻላል እጅግ በጣም ብዙ ኢትዮጵያዊ የሚያማርርበት ነው። ህወሓት በጣም የሚያማርርበት ፓርቲ ነው እና በትግራይም በኩል ቅቡልነት የለውም። በዓለም አቀፍ ደረጃ ደግሞ ወንጀል የተባለ ፓርቲ አንጠልጥሎ ሄዳለሁ የሚል ነው። በየህገ መንግስቶቻቸው ላይ ሀገሮች፣ የ African Union ውስጥ ያሉ ሀገሮች በሙሉ፣ በ United Nations ውስጥ ሁሉ ወንጀል ነው የተባለውን እኔ ሌላው ዓለም ሁሉ አስተምራለሁ የሚል ፓርቲ ነው እና ይህ ሊያስቀጥለው አይችልም። እድሜውን ማለት ነው። ወደፊት እድሜውን ሳስብ ሌላው የመሰንጠቅ አደጋው ነው። ወደኋላ ታሪኩን ያየ እንደሆነ ለምሳሌ እንደገቡ ስልጣን እንደያዙ collective leadership ነበር እንደምታውቀው የሚጠቀሙት። እነ ስዬም እነ ሁሉም power ነበራቸው። መለስም ተመጣጣኝ power ነበር የነበረው። በኋላ ቆይቶ ህወሓት መሰንጠቅ አደጋ፣ ያ እንግዲህ ታሪካዊ መሰንጠቅ አደጋ ሲመጣ ወደ አንድ ጠንካራ ሰው፣ አንድ strong መሪ መፍጠር ሄደ። መለስ መጣ እና እነ ስዬ ሄዱ። በመለስ ዜናዊ የምትጠመዘዝ ህወሓት ሆነች። በቃ ውጡ ግቡ ባይሆን በጣም ጠንካራ strong man ተፈጠረ። ከዛ በኋላ እንግዲህ መለስ ዜናዊ የተፈጥሮ እንትኑ አልቆ ሲሄድ ደግሞ ወደ collective ወደሆነ decision making እንደገና ገቡ። ኃይለማርያምን ለምልክት ቁጭ ያደረጉና ራሳቸው እንደው እንደገና ወደ ቡድን በውስጥ ውስጥ ለውስጥ ቡድን ይዘን ማዕከላዊ ስልጣን መቆየት አለብን የሚል አዲስ እንደገና ወደ በፊቱ መመለስ ፈለጉ። ግን አልሰራም። የህብረተሰብን ተቃውሞ መጣ። እንቅስቃሴው አፈረሳቸው። ካፈረሳቸው በኋላ አሁን እንግዲህ ከማዕከልም ሄደው ወደ ክልሉ ሄደን እንደገና ደግሞ collective የሆነም ይሁን strong man ም መፍጠር አይችሉም። አሁን ከዚህ በኋላ አንድ ጠንካራ ፓርቲም አንድ ጠንካራ dictator ም ሊያወጡ አይችሉም። Collective የሆነም leadership ሊያደርጉ አይችሉም። ፓርቲው የከሸፈ ራዕይ ስላለው ማለት ነው። እኔ በጣም ማዝነው ግን በእንደዚህ አይነት የከሸፈ እንትን የሆነ ፓርቲ ስልጣን ላይ መሆኑ ነው። የሚገርመኝ ነገር ይሄ ነው መሰለኝ። ቤቱ እኮ ቁጭ ቢል እኮ ችግር የለውም እኮ። ቤቱ አንድ ፓርቲ ቤቱ ቁጭ ብሎ የ50 ዓመት ግምገማ ቢያደርግ፣ በቃ የባለፈውን እንቶ የብሔር ፖለቲካውን እንተወውና አዲስ ideology እንቅረጽ ብለው ቢማሩ ቢሰባሰቡ ጥሩ ነው። ስልጣን ላይ እኮ ነው ያሉት፣ ህዝብ እያስተዳደሩ አዳዲስ። አሁን የብልጽግና የሚገርምህ ነገር እኮ ኢህአዴግ ነኝ ብሎ መጣ። ስልጣን ሲይዝ ኢህአዴግ ሆኖ ነው የመጣው። በኋላ እዛው ህዝብ ላይ እኛ ላይ ጨንቃችን ላይ ቁጭ ብሎ ብልጽግና ልሁን አለ፣ አንድ ፓርቲ ልሁን አለ። ከዛ ደግሞ እዛ ቁጭ ብሎ ደግሞ አዲስ ትምህርት እያጠናሁ ነው ያለሁት፣ road map እያጠናሁ ነው፣ መደመር የሚባል ፍልስፍና እያጠናሁ ነው። ዝም በል አይዞህ፣ ህዝቡን እኮ ነው እንደዛ አይዞህ ነው እያጠናሁ ነው፣ በዛ እመራሃለሁኝ ነው። በዚህ መካከል ይሄ ሁሉ እስቲ ህዝብ ትከሻ ላይ እየቀለጠ ህዝብ ሳለ አንድ ፓርቲ እየሆነ አንድ ፓርቲ ጣጣውን ጨርሶ ቤቱ ጣጣውን ጨርሶ ጥርት ያለ ideology ይዞ ጥርት ያለ ፖሊሲ ይዞ ነው ስልጣን ላይ መውጣት ያለበት። Military መረከብ ያለበት የ military chief ሊሆን የሚችለው እርሻውን፣ ትምህርት ሚኒስትሩን ምኑን ሊቀበሉ። አሁን እኮ የዚህ ግጭት ውጤት እኮ ነው። በየመስሪያ ቤቱ በትምህርት ሚኒስቴር ያለ ኪሳራ፣ በእርሻም ያለን ኪሳራ የዚህ ነው። በቃ አንድ ፓርቲ ይመጣል እንደዚህ እና ህወሓትም የትግራይ ህዝብም የገጠመው ይሄ ችግር ነው። ስለዚህ እነዚህ ሰዎች እንደው በእውነት ቢተውት፣ ቢተውት ማለት መብታቸውን አይነካም። አሁን ይሄ አዲስ ideology ምናምን የማምጣት ነገር ቤታቸው ይቀመጡ። የትግራይን ህዝብ ቢተውት እንደ ለብቻቸው ቁጭ ብለው እየመከሩ የወደፊት ህይወታችን ምንድን ነው፣ ፖለቲካችን የ50 ዓመት እንትን የተሸከምነው የዚህ ብሔር ምናምን የሚባል ኢትዮጵያንም እንትን አደረገ እኛም እንዲያደርግ ወደፊት ሌላ ፓርቲ እንሁን ወይ ምናምን የሚል ነገር ይበሉ ከፈለጉ። የትግራይ ህዝብ ግን የራሱን የሆነ ጊዜያዊ የሆነ ነገር የሚፈጥርበት እንትን ካልፈጠሩ ለዛ ህዝብም ለኢትዮጵያም አደጋ ናቸው እና እነዚህ የራዕይ ጉዳይ፣ የቅቡልነት ጉዳይ፣ የመሰንጠቅ ጉዳይ ይሄ ፓርቲ ወደፊት እንዲቀጥል ያደርጋል ብዬ በፍጹም አላስብም መሳይ። እና ምናልባት ግምገማ ካላቸው እንደው ተወት ቢያደርጉት የኢትዮጵያን የትግራይን ህዝብ፣ የትግራይ ህዝብ ራሱን ቢያስተዳድር ማስተዳደር ቢጀምር ወደ ጎን ከወንድሞቹም ጋር እየተባበረ ይችን ሀገራችንን save ወደ ማድረግ እንራመድ ነበር ማለት ነው።
ገለታው እንግዲህ ስለ ህወሓት ብዙ ጊዜ ስናገር ነበር። ሰሞኑንም ህወሓት በየትኛውም መንገድ ሊድን የሚችልበት እድል የለውም። Phase out አድርጓል። ሩጫውን ጨርሷል። ትንፋሹ ያበቃ ነው። ያው በ life support ምንድን ነው የሚባለው፣ በቅስትና በባላ ተደግፎ እንኳን እድሜው መቀጠል የሚችል አይደለም፣ መቆም የሚችል አይደለም። ጉባኤ ያድነው ሌላም ነገር የሚያድነው አይደለም እና እንዲሁ ዝም ብሎ ተፈጥሯዊ ሞቱን ቢሞት ነው የሚሻለው። ችግሩ ምንድን ነው? እነዚህ የሚንገታገቱ ያረጁ ሰዎች የሚመሩት ህወሓት የትግራይ ህዝብም ሰቀቀኑ ነው። ቀሪ ጊዜዎቻቸውንም እኮ ነው እንደ ወደ ሞት ሲሄዱ እኮ ወደ ተፈጥሮ ላይ እንትና ማን ቀዳሚ እንደሚሆን ፈጣሪ ነው የሚያውቀው። እኛ እነሱ ናቸው ቀዳሚ፣ እኛ ነን ቀዳሚ ለማለት አይደለም። ግን ከእድሜ አንጻር በአሁኑ ሰዓት እነሱ ቤተክርስቲያን ሄደው ለሰሩት ኃጢአት ፈጣሪንም ሕዝብንም ይቅርታ የሚጠይቁበት እንጂ ሌላ ቀውስ ለመፍጠር እንደ ጎረምሳ የሚይዙበትና ፊጥ ፊጥ የሚሉበት ጊዜ ባልሆነ ነበረ። የእነዚህ ሰዎች እብደት ግን እርጅናም መጥቶ አቅምም ደክሞ የሚለቃቸው አይደለም። እያበቃ እኮ ነው። አለቀ። እድሜያቸው ዘመናቸው አብቅቷል እኮ፣ ወደ መቃብር እየሄዱ ነው። አፋፍ ላይ ነው ያሉት። ምንም
እኔ እንደው የሚገርመኝ ይመስላል እንዳላቋርጥህ እንጂ አንድ ተፈጥሯዊ የሆነ ነገር እኮ አለ። ተፈጥሯዊ የሆነ አንድ ሰው አሁን ህወሓት ምንድን ነው ያወጣው መግለጫ? በ50 ዓመት ገጥሞኝ የማያውቅ ትልቅ ፈተና ችግር ውስጥ ነው ያለሁት አለ አይደለም? ችግር ላይ ነው ያለሁት። በሌላ ደብዳቤ እኮ ለፌዴራል መንግስት ስልጣን ስጡኝ ብሎ እኮ ጠይቋል እኮ ደግሞ በሌላ በኩል። አንድ ሰው ጤናዬ ታውኳል ደህና አይደለሁም ካለ ልረፍ እኔ ሌላ ሰው እንትን በሉ ትንሽ እስቲ ቤቴ ልሁንና ልመልከተው ልታመምና በጎ ልሁን ነው እኮ ማለት ያለ አንድ ግለሰብ። የሚሮጡ ሰዎች ሯጮች ጤንነታቸው በጣም check ይደረጋል። ካመማቸው ሌላ ሰው ተኩ። እኔ አሁን ብሮጥ ማስመዘገበው ውጤት ጥሩ ነው፣ ለሀገርም አከስራለሁ እኔም እከስራለሁ ይላሉ። እሱ የሁሉ ችግር አለ ተሰነጣጥቀናል ይልህና በሌላ በኩል ስልጣን እዛም ስጡኝ የትግራይን ህዝብ ላስተዳድር ይላል። ምን ይሄ እነዚህ ይህን እንደው የኢትዮጵያ ህዝብ በትኩረት ላይ ያገባል፣ የትግራይ ህዝብ በትኩረት ላይ ያገባል። ብአዴንም እንደዚህ እኮ ብአዴንም ይሰባሰቡና ምን ይሉና ቁጥሩ እንትኑ ከችግራችን በላይ ሆኗል፣ ከባድ እንትን ውስጥ ገብተናል ይሉና ደግሞ ቆየት ብለው የሚቀጥለው ቀን ደግሞ አግዙን፣ ልክ ምድሪቱ ምንም ፍሬ እንዳላፈራች የሚያስተዳድሯት ልጆች እንደማይኖሩ ከነሱ ውጭ ከዚህ ከህወሓት ከተከለው እንትን በየክልሉ ከተከለው ውጪ ሌላ የሚያስተዳድረው የለም የሚል ነው። ይሄ እምነት ከየት ነው የመጣው? እንደዚህ አይነት እምነት ይሄ በቃ ራስን ብቻ ከማየት በጣም selfish የሆነ አስተሳሰብ ይዞ ከማደግ ከዛ ተክለሰውነት ከእንደዚህ አይነት የተበላሸ ተክለሰውነት የመጣ ነውና እንዳልከው ሂዱ ብሎ የሚያሰናብታቸው ከሌለ በቅድም ያልከው ምንድነው ይሄ የሆስፒታል ውስጥ የተኛ ሰው ብሎ በዛም በዊልቸር በምንም እየተገፉም ቢሆን ማስተዳደር ስራችንን እንቀጥል፣ ፌዴራል ውክልና ስጡን ነው የሚሉት ማለት ነው። እና ያሳዝናል። አቋረጥኩ አንተን እያወራ።
አዎ፣ አይ ከዚህ በላይ የምለው የለም። ገለታው ምናልባት በአንድ በአብይ አህመድ ንግግር ነው ዝግጅታችንን የምናበቃው። አብይ አህመድ ብዙ ነገር ተናግሯል። ግን ምናልባት ሰዎች ዘንግተውት ከሆነ የሰው እውነት ከአእምሮ ጋር ካለም ፍርዱን መስጠት የሚችለው የኢትዮጵያ ሕዝብ ነው። በእርግጥ የኢትዮጵያ ሕዝብ ትዝብቱን ተናግሮ ተናግሮ ጨርሶታል። ለውጥ ለማምጣት የሚያስችል ትግል ውስጥ ነው ያለውና የዚህ ሰውዬ ነገር አስገራሚ ነው። ይሄ ነገር ለታሪክ መቀመጥ አለበት። እንዲህም ብሎ ነበረ እኮ።
በዚህ ዓመት በጣም በርካታዎቹ ይመረቃሉ፣ አዳዲሶች ይጀመራሉ እና ድል በድል፣ ስራ በስራ፣ ውጤት በውጤት፣ ስኬት በስኬት፣ መከናወን በመከናወን፣ መጽናት በመጽናት ይቀጥላል ማለት ነው።
በጣም ነው። ሁሉ ነገር ደስታ ነው። ሁሉ ነገር ፍስሐ ነው። ሁሉ ነገር እንትን ነው። በቃ ስኬት በስኬት ነው ይላል።
ለሱ ማለት እኮ ነው። እውነቱን እኮ ነው። ለአብይ አህመድ እኮ እነሱ እኮ የያዙትን ህይወት ተመልከተዋ። እየሮጡ እኮ ከአንድ ሎጅ ወደ አንድ ሎጅ እኮ ሲሮጡ ነው የምታያቸው እኮ። ሌላ ከባድ ስራ የሚሰራ ሰው፣ የህብረተሰብ ችግር የሚያዳምጥ ሰው ነው እኮ። አሸሸ ገዳሜ ስፖርትና ሎጅ እኮ ነው የያዘው።
እውነት ለመናገር ይሄ ንግግሩ ሁልጊዜ ስለሚገርመኝ ነው ይዤዋለሁ በማስታወሻ። ብዙ ነገሮች ናቸው ስለ አብይ አህመድ። አንድ ቀን ንግግሮቹን ሰብስቦ archive አድርጎ ማስቀመጥ ያስፈልጋል እና ይሄ ንግግሩ ግን ይገርመኛል። ስኬት በስኬት ሁሉ ነገር ጤናማ አይደለም። እንትኑ የሚያስበው የሚናገረው ነገር ራሱ ይሁ እንዲህ በጣም እኮ አስገራሚ ነገር ነው። ይህንን ሰው ነው እንግዲህ አሁንም እንደው ኢትዮጵያ ላይ ለአንድ ቀንም ተጨማሪ ጊዜ ሰጥተነው ሀገሪቱን የበለጠ መከራ እንዲዳርጋት እየፈቀድን ያለ ነው። ወይ ባለመታገል፣ የሚታገሉትን በመጎተት፣ ያልተገባ ምስጋና በመስጠት፣ ያልተገባ ድጋፍ በመስጠት። በነገራችን ላይ ነገ ከነገ ወዲያ ለአብይ ድጋፍ ሲሰጡ የነበሩ፣ ለዚህ ፓርቲ እንዲቆም ወይም ደግሞ እንዲራመድ በስልጣን ላይ እንዲቆይ enabler ኦች በሙሉ ነገ በህግ ባይጠየቁ በታሪክ ግን ይጠየቃሉ። በህዝብ ፊት ይጠየቃሉ። አይቀርም። በጣም ወንጀለኞች ናቸው። ይሄ መንግስት እንዲቆይ ይሄ መንግስትን ድጋፍ በመስጠት በአንድም ይሁን በሌላ አባል በመሆን ብቻ አይደለም፣ በተለያየ መልኩ ድጋፍ የሚሰጥ ሁሉ ነገ ከነገ ወዲያ በህዝብ በታሪክ ተጠያቂ መሆናቸው አይቀርም። ህሊናቸው ይጠይቃቸዋል። ጨርሻለሁ። ገለታው።
አመሰግናለሁ መሳይ፣ እኔም ጨርሻለሁኝ። መልካም ቀን ይሆንልህ።
ተመልካቾቻችን፣ በዕለተ ቅዳሜ ላይ ወደ እናንተ ያደረስነው የአንከር የመረጃ ክፍለ ጊዜ በዚህ ተጠናቋል። አብራችሁን ስለሆናችሁ ከልብ እናመሰግናለን። መልካም ቅዳሜ፣ ጤና ይስጥልን።